የከተቷቸውን እውነት ይሁን ውሸት ገና ብቻ አንድ አካባቢ ስለተወለዱ ብቻ፣ የዛ አካባቢ ሰው ናቸው ስለተባሉ ብቻ አጉረው የከተቷቸውን አሁንም በህግ ለመጠየቅ ያላቸው አማራጭ ከክልሉ ውጭ የክልሉ መንግስት ሳያውቅ ነው የሰለጠኑት ነው የሚሉት ያለው ማለት ነው። ወረቀት አለ፣ ማስረጃ አለ። በጀት ሲመደብ፣ ለልዩ ኃይሉ በጀት ሲመደብ አይታወቅም እንዴ? ክልሉ ሳያውቅ ነው በጀት ሲረቅ የነበረው? በድብቅ ነበር በጀት ሲረቅ የነበረው ወይስ ምንድን ነው? ደሞዝ ተከፋይ ናቸው፣ ታውቆ ሁሉ ነገራቸው ተደርጎ ነው የገቡት ማለት ነው። እኔ የምናገረው ስለማንም ኮልኮሌ ፖለቲከኛ ምናምን አልናገርም። እኔ የምናገረው ስለ ልዩ ኃይልና ልዩ ኃይል ውስጥ ስላሉ ምስኪን ምስኪን ሰዎች ማለት ነው። ስለ እነሱ ነው የምናገረው። ያለ ጥፋታቸው እስር ቤት የሚማቅቁ ስለ እነሱ ነው የምናገረው። ጥፋት ያለበት አለበት የተባለ ካለ ይቀጣ። እንኳን ለምን የእናቴ ልጅ ወንድሜ አይሆንም፣ ይቀጣ። ስለ እሱ አይደለም የምናገረው፣ ግን ስለ ንጹሐን ነው የምናገር ያለሁት። አሁንም ሁሉም የክልሉ መንግስት ምን እየሰራ ነው የሚታወቅ ነገር የለም። ጸጥ ረጭ ብሎ በዚህ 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 ሰው ሲሞት በዚህ ምን ሲል ምን ሲል ወጥቶ አይናገሩ ምን አይሉ። ማይክ ይዘው የአማራ ህዝቡ ታግሎ አይደለም ለውጥ ያመጣው፣ ህዝቡ አይደለም ለውጥ ያመጣው። ገፋፋ ህዝብ ነው ታግሎ። ስንቶቹ ናቸው ጎንደር ለ5 ዓመት ያለ ማቋረጥ ጥይት እንደዛ እንደ እሳት እየነደደ ከተማ ላይ እንትን ያለው? ይህንን ያመጣው አንተ ነህ ያመጣኸው። አንተማ የዛን ጊዜ አብረህ የወያኔ አሽከር ሆነህ ስትገል ነበር። እዛ ውስጥ ያለው አመራር ተብዬ ምን ተብዬ ሁልሽም ምንም አታመጡ፣ ምንም አታመጡም። እውነት እውነቱ እንነጋገር። እኔ ምን አይነት አእምሮ፣ ምን አይነት አስተሳሰብ፣ ምን አይነት ድንጋዮች እንደሆኑ እኔ አያገባኝም። እውነቴን ነው የምላችሁ። ለነገሩ አክቲቪስቱም ድንጋይ ነው። ድንጋይ አክቲቪስት ድንጋይ መሪ ያዝለታል። ድንጋይ መሪ። ክልል አውቆት ፌዴራል አውቆት የመጣ እነሱ ናቸው አልጋ ተከራይተውለት ሆቴል አስቀምጠውት አሰልጥን ሲሉት የነበረ። በሚገርማችሁ የኦሮሚያ ክልልም አሰልጣኝ ነበረ እሱ። ኦሮሚያ ክልልም ሄዶ ያሰለጥን ነበረ ልዩ ኃይል፣ የኦሮሚያን ልዩ ኃይል ማለት ነው። እነሱን እሱን አምጥተው ነው አማራ ክልልም ሲያሰለጥንላቸው ነበር። ያሰለጥናል ብለው ያመጡት ማለት ነው። አምጥተውት አሁን አናውቅም፣ በድብቅ ነው ሲሰለጥኑ የነበረ። ምን ማለት ነው ይሄ? በድብቅ ነው ሲሰለጥኑ የነበረ። አሁንም እኮ ነው የምላችሁ፣ አሁንም የወያኔ ጫማ ሶል የሆኑ አመራር ላይ ቁጭ ያሉ አካላት አሉላችሁ። እናንተ እዚህ ከኔ ጋር አፋችሁን ትካፈታላችሁ። ምክንያቱም እኔ እውነት እውነቷን ስለምነግርሽ አዳሜ አይዋጥልሽም፣ ያምሻል። አሁንም ምን እየተሰራ እንዳለ፣ ምን እያደረጉ እንደሆነ፣ ከነማ ጋራ እንትን እንደሚሉ ራሳችሁ ድረሱበት። እናንተ አክቲቪስት ነን ትሉ የለ እንደ? እኛ ተምረናል፣ እኛ አክቲቪስት ነን፣ እኛ PhD አለን፣ እኛ ምንጥስ አለን ትሉ የለ? የእናንተ እውቀት ታዲያ ለመቼ ነው? የእናንተ ሲሆን አታወሩትም እንዴ? አትናገሩ? ምነው አምባቸው ገና ገና 5 ወር እንኳን ሳይጨርስ አይደል እንዴ የሩምታ፣ የአፍ ሩምታ፣ የግድያ ሩምታ ማአት ስታወርዱ የነበራችሁ፣ እንደፋለን፣ እንቆርጣለን፣ እንቀነጥሳለን፣ እንጎትታለን ሬሳውን እንደ ጋዳፊ ስትሉ የነበራችሁ ዛሬ የት ሄዳችሁ? የት ሄዳችሁ? ማን እንዲጮህላችሁ ፈለጋችሁ? ማን እንዲናገርላችሁ ፈለጋችሁ? ማን እንዲናገርላችሁ ፈለጋችሁ? ሌላ ቦታ ግን ሄዳችሁ አፋችሁን ለመክፈት አንደኛ የራሳችሁን ገና እኮ ቤታችሁን እኮ አልጠረጋችሁም፣ አላጸዳችሁም የራሳችሁን። የእናንተ ፖለቲካ አንድ ለመገዳደል፣ ግደል፣ ቁረጥ፣ ፍለጥ፣ እንዲበል እንዲበል፣ ወሬ ቱልቱላ መንዛት፣ ተግባር በባዶ ሄዳችሁ አመራር ቦታ ላይ እንዲህ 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 ለማለት የላችሁበትም። ለምስክርነት እንትን ያለው የታሰሩ ፖለቲከኞች ላይ ሊመሰክር ያያሌው መንበር ያጎት ልጅ ይሄን ታውቃላችሁ። ይሄ የኮማሪ ወሬ ማለት ነው። ምንድን ነው ኮማሪት የምታወራው ወሬ? እንደነሱ አይነት ነው የምትጽፉት። እንደነሱ አይነት አንድ ሰው ከጠላችሁ ያንን ሰው attack እያረጋችሁ የሌለ ነገሩ ላይ እየፈጠራችሁ ነው የእናንተ ፖለቲካ መፍጠር፣ የሌለ ማንነት መስጠት። ግን ስለምን ትታገላላችሁ? ምን እየተደረገ ነው? ክልሉ ላይ ምን እየተሰራ ነው? አሁንስ የመጣው ሰውዬ ምን እየሰራ ነው? የምታውቂው ነገር የለሽም አዳሚ። ወጥቶ በሚዲያ ላይ ሲናገር ማለት ነው ህዝቡ አይደለም ትግሉን ያመጣው ብሎ ሲናገር፣ ለውጡን ያመጣው ብሎ ሲናገር ሁልሽም አፍሽን ዘግተሽ ነው ቁጭ ያልሽው። ለምን ማንም ፈራሽ? ዛሬ አምባቸው ለትናንት እንደዛ አፋችሁን ስከፍቱ የነበራችሁ ምን ነው? የት ሄዳችሁ? አልሰማችሁትም? ሰምታችኋል። በሚዲያ ነው ወጥቶ የተናገረው ህዝብ አይደለም ለውጡን ያመጣው ብሎ። ታዲያ እሱ ነው ያመጣው? የእሱ አባት ነው ያመጣው ለውጡን? ህዝብ ካላመጣ ለውጡን አምባቸው ላይ ሲሆን አፋችሁን ስከፍቱ ነበር። አሁን ተለጎመ፣ አፋችሁ ተለጎመ። 5 ዓመት ያለ ማቋረጥ፣ አምስቱንም ዓመት ያለ ማቋረጥ፣ አምስቱንም ዓመት ደም እየተገበረ፣ አምስቱንም ዓመት የሰው ልጅ እንደ ቅጠል እየረገፈ ጎንደር ላይ ለውጥ ነው ያመጣው ማን ነው? ወልዲያ ላይ እንደዛ የእግር አልበቃ ብሏቸው፣ እግረኛ ጦር አልበቃ ብሏቸው በሄሊኮፕተር ሲጨፈጭፉ የነበሩት ያ አልበቃ ብሏቸው ያንን ረስቶ ህዝቡ አይደለም ያመጣው አለ። ምክንያቱም ማን አለበት አሁን እንደፈለገ ቢናገር በቃ ማን አለበት? ማን አለበት? አሁን ይህን የምናገረው ለአስመሳይ ፖለቲከኞች፣ ለአስመሳይ አክቲቪስቶች፣ የጎጥ በአፋችሁ አማራ አማራ በውስጣችሁ ጎጥ ጎጥ። እኔ ይሻላለሁ አንድ ፊቱን በፊት ለፊት ጎጤ ብዬ የተናገርኩት ጎጤ በቃ። ለምን እኔም በፊት አብሬያችሁ እውነት እየመሰለኝ፣ እውነት ከልባችሁ እየመሰለኝ ስንት ስንት ለፍልፍ ያለሁ፣ ከስንቱ ተባልቻለሁ፣ ከስንቱ ማለት ነው። ግን ውስጣችሁ ሲታይ ሰኔ 15 እናንተን እንደዚህ ቅቅ አርጋ ነው ያሳየችን። ናኒ ያ እንትኑ መሪው አሁን የመጣው መሪ፣ ቆይ ቪዲዮ ልክልሻለሁ። አይናገሩም። ለሌላው ለስድብ ቱልቱላ ቤት ውስጥ ተቀምጦ ቱልቱላ ለመንፋት አንደኛ አንደኛ፣ ለዛውም ውጭ ሆናችሁ ማለት ነው። ውጭ ሆናችሁ አገር ቤት ገብታችሁ ግን እንትን ለማለት የላችሁበትም። እዛም ሆናችሁ ለመሞገት የላችሁበት፣ አትሞግቱትም፣ አትናገሩትም። እኔ ግደሉ ፍለጡ አልላችሁም። ምክንያቱም የራስን ወንድም ከገደልክ ነገም አንተ ሌላው ህዝቡን ትበላለህ። እነሱን እንኳን እንደማትነቅፉ፣ እውነቴን ነው የምላችሁ፣ እንደማትተቹ እና መናገር እንደማትፈልጉ፣ መናገር በቃ ያንቃችኋል እነሱን። ምክንያቱም ጎጣችሁ ናቸዋ። ጎጣችሁ በፊትም እኮ እኔ እኮ ጎንደር አለች፣ ጎንደር አለች፣ ከጎንደር ጋር እንትን አለች። ከጎንደር ጋር ማንሽም ከመውጣትሽ በፊት ጎንደር ስትናገር ማንም ወሎን ሰድቦብኝ አይደለም ፌስቡክ ላይ የወጣሁት። ጎንደርን ስሰድብ ነው ጂጂ የወጣሁት እኔ ፌስቡክ ላይ። ዛሬ አይደለም እኔ ስለ ጎንደር የምናገረው። ማንም አጨብጫቢ አይደለሁም። ልክሽን ነው የምነግርሽ። ማንሽም ብትሆኚ የኔ ጎጦችንም እኮ አልተዋቸውም እኮ እናገራለሁ። እኔ የምፈልገው እውነትን ነዋ። በእውነት የሚታገል ነው። ሁልሽም ታውቂያለሽ። ደግሞ አንድ ነገር ልነግራችሁ የምፈልገው ጊዜ ይረዝማል እንጂ እውነት አትቀርም። የፈለገ ብታስመስይ፣ የፈለገ ምን ብትይ፣ አዳሜ ብትቆፈሪ፣ ብትቀበሪ፣ ምን ብትይ እውነትን መቅበር አትችይም። ሁልሽም ማለት ነው። እውነት አሸንፋ ትወጣለች፣ ጊዜዋ ቢረዝምም። አሁን ሁልሽም እውነታውን ለመደበቅ፣ እውነታውን ላለማውጣት እያወቃችሁ፣ እውነታውንም እያወቃችሁ የምትክዱ አክቲቪስቶች አላችሁ። እውነታውን እያወቃችሁ no ብላችሁ ግግም ያላችሁ አክቲቪስቶች አላችሁ። እናንተ ደግሞ የትም አትደርሱ፣ የትም አትደርሱ። የራሳችሁ ጎጥ ጎጥ ሲሆን አትናገሩ። የራሳችሁ ጎጥ ጎጥ ሲሆን አታወጡትም። መጥፎን ቢሰራ መጥፎ ሰራ አትሉም፣ ይጎጥጉጣችሁና። እኛ ግን ወሎ ስል ግን ቀንድሽ ይቆማል አዳሜ፣ ቀንድሽ ቀንድ ታበቂያለሽ። ምክንያቱም ውስጥ ያለውን ተንኮል ስለምታውቂ አዳሜ ማለት ነው። አቶ ተመስገን ጥሩነህ ውሎ ባህር ዳር አዳሩ ሸገር ነው እና ምን ምን ይጎልበታል ታዲያ? ይሽከረከራላ እንዴ? ምን ይጎልበታል? ደግሞ አሁን መናገር የምፈልገው ማለት ነው ወሎ ላይ ያላችሁ ተማርን የምትሉ ምሁራኖች ማለት ነው፣ የኢንቨስትመንት ትምህርት ቤት፣ መሰረተ ልማት እንዲሰራ ሁልሽም ትጊ፣ ሁልሽም ተናገሪ፣ ሁልሽም ተናገሪ። አጨብጫቢ ሆነሽ ተርፈሽ እዛ ስትያትዋይ ምንም የተሰራልህ ነገር የለም። አዳሜ የመጣ የሄደ እዛ እየጨፈላለቀ እንትን እያለ ነው የሄደው። እውነቴን ነው የምልህ። ማንም የጠቀመ የለም። ማንም መሰረተ ልማት እንዲሰራ፣ ሆስፒታል፣ ትምህርት ቤት፣ መዋያ ቦታዎች ወጣቱን አሁን በእኛ ጋር እየጨረሱት ያለው በሱስ ነው። ጫት፣ ይሄ ምንድን ነው፣ ሲጃራ፣ መጠጥ ምን ምን እየሰሩ ማለት ነው። እንደነሱ አይነት የሚሸጡ ናቸው ያሉት። እነሱን አጥፍቶ መሰረተ ልማት ይስራልን፣ ጋርደን ይስሩ። እዛ ምንድን ነው የሚሰሩ? ምን ተሰራላችሁ እናንተ? ምንም የተሰራላችሁ ነገር የለም። ምንም የቁጥር ማሟያ ናችሁ እናንተ። ለነገሩ ይበላል። እኛ ራሱ ሼኩን እኛ ሙልጭ እያደረግን የእውነት አማራ ያለ እየመሰለን አይደል እንደ የእውነት የአማራ ትግል ያለ እየመሰለን ሼኩን ለሙልጭ አድርገን እኛ ስንሰድብ የእነሱን ነፍሰ ገዳይ ጭራቅ ግን ስንናገር ለምን ይሉናል? ለምን ይሉናል? መሰረተ ልማት ላይ እንዲሰራ፣ መሰረተ ልማት እንዲጎለብት ስሪ። አዳሜ ተምሬያለሁ ያልሹላ እያረቀቅሽ ስጪ፣ ፕሮፖዛል እያቀረባችሁ ስጡ፣ ጠይቁ። እንዴ እሱ ይንሸራሸር እዛ በሄሊኮፕተር ከዚህ እዛ ይንሸራሸር፣ ምን ችግር አለው? በየቀኑ ጠዋት ይሄዳል፣ ማታ ይሄዳል። ግብር እንደሆነ ይሰጣል፣ ሞኙ ህዝብ ይሰጣል። ለራሱ መዳበሪያ ተሰልፎ ስንት ሰዓት ሙሉ ወገቡ እየተንቀጠቀጠ አንድ ማዳበሪያ እንትን ለመውሰድ፣ የእህል ማዳበሪያ ለመውሰድ አንድ ኬሻ። ገና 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 ስቃያችሁ ይበዛል። እውነቴን ነው የምላችሁ። ምክንያቱም አስመሳይ አክቲቪስቶች፣ እውነትን የማይፈልጉ አክቲቪስቶች አሉ። የእነሱ ጆሮ ግንዶች ማለት ነው። የጆሮ ግንዶች ስንናገር ለምን ትናገራላችሁ? ለምን እንዲህ ትላላችሁ? ሌባ ገዳይን ስንናገር ለምን ገዳይ አላችሁ? እነሱ አርበኛ ናቸው፣ እነሱ ጀግና ናቸው። የቱን አርበኛ? አይጥ ያልገደለ አርበኛ፣ የገዛ ወንድሙን የሚገድል ነው አርበኛ። አንድ ጠላት ያልገደለ አርበኛ፣ ድንቄም አርበኛ። ኤርትራ ሄዶ የመጣው አርበኛ ነው ለእናንተ። የአረቄ ትግል ምን እየተሰራ ነው ያለው? ይሄን አታውቁ። እንደገና በ53 ተጠርጣሪ ተብለው የተያዙት ላይ ክስ ተመስርቷል። ዛሬ ምን ብሎ ክስ እንደመሰረቱ ነው የማውቀው ነገር የለም። እዛ ቦታ ላይ ግን ሲያሸብሩ ሲደነፉ በቴሌቪዥኑ ላይ አይቀራቸውም፣ በ social media ቸው ራሱ አይቀራቸውም። ወጥተው ግደል፣ ቁረጥ፣ ጎትቱ እንዲበሉ እንዲበሉ ሲሉ የነበሩ እነሱን ደብቀው ንጹሐን ተናጋሪ የላቸውም ብለው እንትን ብለዋል። አጉረው አጉረው ጥፋት ያለበት አይቀጣ አይደለም። ጥፋት ያለበት ለምን ተዘቅዝቆ ውስጥ እግሩን እስኪደማ ለምን አይገረፍም? የገደለ ማለት ነው። የገዳይ ተባባሪ የሆነ ማለት ነው። ግን ንጹሐን አሉ። እዛ ውስጥ ተሰብስበው የገቡ ንጹሐን አሉ። እውነቴን እኮ ነው የምላችሁ፣ ውሸት መስሏችኋል። ይሄን የምልበት ያለ ምክንያት አይደለም። የራሳችን የራሴ የቅርብ ቤተሰብ የእናቴ ታላቅ እህቷ ልጅ አለ። እሱን ራሱ አንተ ዘመድ ነህ ብለው ግምገማ እያሉ ዘመድ ነህ ምንም ስለሆነ አይደለም፣ ወሎ የሚል ስላለው ብቻ፣ የትውልድ ቦታ ወሎ የሚል ስላለው ብቻ ማለት ነው። ዘመድ ነህ ያሉ ናቸው። ዘመድ ነህ ብለው ማሰር እየፈለጉ ነበሩ። ግን የዛን ሰዓት ላይ ሰውዬው ጭራሽ እዛም የለ፣ የነበረው ጎንደር ነው የነበረው፣ ለስራ ጎንደር ሂዶ ነው። እዛ ቢሆን ኖሮ እንግዲህ አስብ፣ ምንም የሌለበትን ሰው ዘመድ ነህ፣ አንተም ቀኝ እጅ ነህ፣ አንተም ግራ እጅ ነህ እያሉ እየሰበሰቡ እየሰበሰቡ ማሰር ምን ማለት ነው? ምን ማለት ነው? ግምገማ ማለት ነው። ሁሉንም ያሰሩት እንደዛ እያሉ ነው ሲያስሩ የነበረው። ወሎ የሚል ካለው ናግባ አንተ የእሱ ተባባሪ ነህ፣ ናግባ አንተ ያሳምነው ቀኝ እጅ ነህ፣ ናግባ አንተ ያሳምነው ተባባሪ ነህ። ምን ይስራ ምን ይስራ የሚያውቁት ነገር የለም። ጠንሳሹ ማን ነው? እኛ እኮ አሁኑ እዚህ ጋር እኮ እኔ ማወቅም የምፈልገው ፍርድም እንዲሰጥ የምፈልገው አሳምነው፣ ጄኔራል አሳምነው አንዴ ሞቷል። ከሱ እሱን የኛ ጀግና፣ እሱን የኛ እንትን ነህ እያሉ ቀለበታቸው ውስጥ፣ መጀመሪያ ቀለበታቸው ውስጥ ሊያስገቡ የጣሩትን ሁላ ነው እኔ አሁን ወጥተው ለፍርድ እንዲቀርቡ የምፈልገው። ለምን አሁን እሱ ሞቷልና አይናገርም፣ አይጠቁምም፣ ምን አይልም። ሁሉን ነገር አምጥተው የከመሩት እሱ ላይ ነው። ሁሉን ነገር ግን ከስር ከመሰረቷ ማን ነበረ? ማን ነበረ ሲጠነስስ የነበረው? ማን ነበረ ሸር ሲሰራ የነበረው? ማን ነበር እነዛን ሰዎች ለማጥፋት ሲጥር የነበረው? ማን ነበረ? እነዛ በየሚዲያው እየወጡ ሲደነፉ የነበረ፣ ሬሳው እንደ ጋዳፊ ይጎተት ያምባቸው ሬሳ ሲሉ የነበረ፣ ለማንም ሰካራም ብለው ማለት ነው። እነሱ ለፍርድ ሳይቀርቡ ምንም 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 ፈቀቅ አትሉም። ትግላችሁን ፈቀቅ አይልም። ለምን? የነዛ የንጹሐን ደም ገና ያቃጥላችኋል፣ ያቃጥላችኋል። እውነቴን ነው የምላችሁ። ይለበልባችኋል። እረፍት አይሰጣችሁም። ፈጣሪም አይረዳችሁም። የፈጠራችሁ አላህም በሉ፣ እግዚአብሔርም በሉ፣ ምንም በሉ ምንም በሉ፣ ኦሪትም ሁኑ ምንም፣ ግን እናንተ በንጹህ መንገድ አልሄዳችሁም። በሸር መንገድ የሄዳችሁ ፖለቲከኞች ዘቅጣችሁ ነው የምትቀሩት፣ ወደ ታች ተቀብራችሁ። ለምን? የነዛ የንጹሐን ደም ይጮሃል። የነዛ ያለቁት የልዩ ኃይሎች ደም ይጮሃል። ተደብቋል። አሁንም ተደብቋል። አሁንም ተደብቋል። የተወራው 15 15 ብለው ነው ያወሩት። 15 ብቻ አይደለም የሞቱት ልዩ ኃይሎች፣ በጣም ብዙ ልዩ ኃይል ነው የሞተው። ምክንያቱም እነዛ ያለቁትን ልዩ ኃይሎች ማውጣት 15 ብለው ብቻ ያወጡት ሌላ አይደለም። አራት አመራር 15 በውስጡ ያሉ በሰራዊት ውስጥ ያሉ ነው ተብሎ የወጣው። እነሱ ብቻ አይደሉም። ለምን? እነዛን ለቤተሰቦቻቸው እውቅና ላለመስጠት፣ ሞተዋል አርፈዋል ብለው እውቅና ላለመስጠት የጫካው ነው የጣሏቸው። የአሞራ እራት ነው ያደረጓቸው። እነሱን ቀንሰው ነው 20 ያሉት ወይም 15 ብለው የተናገሩት። 20 15 ብለው ነው የተናገሩት። ያው ካሳሁን መጀመሪያ ወንጀሉን ሲፈጽሙ ፖለቲካውን ጎንደሬ ጸጥታውን ወሎዬ እያሉ ነበር ሲዘምቱባቸው። እና ግቡ ሲባሉ እነሱ ለምንም ቢያሉ ለምን ሸሹ? ወሎዬም አሉ ጎንደሬም አሉ ምንም አሉ። ወታደሩ ወሎዬ ተቆጣጠረ፣ ፖለቲካውን ጎንደሬ ተቆጣጠረ ነው ሲሉ የነበረው። ዛቻቸውም እንደዛው ነው። ይሄ አገር ያወቀው ፀሐይ ያሞቀው ነው። በ social media ቸው በቴሌቪዥን ቻናል እየቀረቡ አፋቸውን ሲከፍቱ የነበረ፣ በየስብሰባው ላይ እየሄዱ አፋቸውን ሲከፍቱ የነበረ ይሄን እያሉ ነው። ይሄን ሲሉ ደግሞ ምንን ተገን አድርገው ነው? ማንን ተማምነው ነው ያን ሲያደርጉ የነበረ? ምን ጠንስሰው ነበር ያንን ወጥተው እንደዛ ሲደነፉ የነበረ? ለዛውም ስም እየጠሩ ስም እየጠሩ ሲደነፉ የነበረ ምን ለማለት ነው? እኔ እኮ አንድ ነገር የማይቆጨኝ ነገር አንድ ነገር አለ። ለምን በሞቱ ታዝናለሁ፣ እናድዳለሁ። ግን የዛን ሰዓት ላይ ሰሚ የለም። እያንዳንዳችሁ ገብታችሁ እዩ፣ ወደታችሁ ወርዳችሁ እዩ። ከመፈጸሙ በፊት የምችለውን አቅሜ የቻለውን ያክል ተናግሬያለሁ። ምክንያቱም እነሱ የሚሄዱባት ሰርክል ጥሩውን ሰው ወደ መሀል አስገብተው አላማቸው ምንድን ነው? በቃ ትላንትና እዛ እንዴ ረሱት እኮ ረሱት፣ ረሱት፣ ረሱት። እውነቴን ነው የምላችሁ ረሱት፣ ረስተውት ማለት ነው። ትላንትና እንደዛ ስቃያቸውን ሲያዩ መከራቸውን ሲያዩ ያ ህዝብ ደሙንና አጥንቱን ከስክሶ ያስፈታቸው ያንን ረስተው እነሱ ናቸው ትግል ላይ ውሃ የጨመሩት። ትግሉ ላይ ውሃ የጨመሩት። ሄደው ኤርትራ ሄደው ምን ሰራ? ምን ሰራ? ዘመነ ካሴ ምን ሰራ? ኤርትራ ሄዶ ተቀልቦ ከበሮ አክሎ ነው የመጣው። ምን ሰራ? ከዛ እዚህ መጥቶ አማራ እኔ ብርሃኑ ነጋ የሰራውን ጉድ እናገራለሁ። ብርሃኑ ነጋ ምን ሲያደርግ እንደነበር እናገራለሁ። ብርሃኑ ነጋ ሳይሆን እራሱ ነበረ ሲጨፈጭፍ የነበረው። ለምን አልነግራችሁም? እያንዳንዳችሁ እራሱ ነበር። ለምን ብትሉ እንዴት እርግጠኛ ሆንሽ? ሰኔ 15ቷ፣ የሰኔ 15ቷ ዛቻው ከዛ በፊት ምን እያለ ሲዝት እንደነበረ። ለዛም ነው እንደዚህ ቅይር ይር ብዬ ማንም በቃ ከዚህ በኋላ ሁላ ማስመሳይ እንደሆነች ሁሏም እያወቀች እውነቷን የራሷ ሰው ስለሆነ ብቻ የምትሸሽግ መሆኗን አውቄ ለየትኛው ትግላችሁ ወደዛ ገደል ግቡ። እኔ ለሚመስል ለመብቴ እናገራለሁ፣ ለመብቴ እጮኻለሁ። በቃ አለቀ። ተንኮል አለባችሁ፣ ሸር አለባችሁ። በሀቅ አትሄዱ፣ በሀቅ አትሄዱ። ሁሉ ቦታ ጥልቅ ጥልቅ፣ እዛም ጥልቅ፣ እዛም ጥልቅ፣ እዛም ጥልቅ፣ እዛም ጥልቅ። እውነቱ ላይ ይሰራ፣ ትክክለኛ ነገር ይደረግ ሲባል no አትፈልጉም፣ አትፈልጉም። እያንዳንድ ዛሬ ስታጨበጭብ የነበርሽ ሁላ ማለት ነው፣ ከሰኔ 15 ጀምሮ ስታጨበጭብ የነበር እውነታው የተገለጸልሽ ቀን ምን እንደሚውጥሽ አላውቅም። አዳሜ ማለት ነው። ቀለበታቸው ውስጥ ሊያስገቡ ነው እያልኩ ነው። ለምችለው ሰው ሁላ ልክ ያለው እኔ አስነግሬ ያለው ለምችለው ሰው ሁላ፣ ምክንያቱም አካሄዳቸው message ነገርኳችሁ። ዛሬ አይደለ ዛሬም ደግሜ ልንገራችሁ። Message አልተከበቡም ውሸት ነው ብለን ስንጽፍ ፌስቡክ ላይ ተከበብን ያሉ ጊዜ እኔ ከዋሸ ይህን ቪዲዮ ያዩታል ሁሏም። አምባቸው አስከበበን ያሉ ጊዜ ማለት ነው። አምባቸው ከፌዴራል ኃይሎች ጋር ተመሳጥሮ ነው ያስከበበን ያሉ ጊዜ ውሸት ነው ብዬ ጻፍኩኝ። ሌሎች እየተለው ማራገብ ጀመሩ። ውሸት ነው ውሸት ነው ሲባል ምንድን ነው ያደረጉት? ይኸው የተጻጻፍ ነው message ብለው የተጻጻፉትን ለሶስተኛ ሰው አሳልፈው ሰጥተው ያን ሶስተኛ ሰው ደግሞ እኔ ጋር ደረሰ message ኡ ማለት ነው። ያችን የሰማው ቀን እነዚህ ሰዎች ሌላም ነገር ቢኖር ሌላም ነገር ሚስጥራዊ ነገር የትግል ማለት ነው፣ የአማራ ትግል ሌላ ሚስጥራዊ የጎጥ ሚስጥራዊ የለም። የአማራው ትግል ላይ ሚስጥራዊ ነገር ቢነገራቸውም ሚስጥራዊ ነገር ቢደረግላቸውም አሳልፈው እንደሚሰጡ ያወቅኩት የዛን ቀን ወዲያው ወጥቼ ገብታችሁ እዩት፣ ከነቀኑ አለ። ፎቶውን ለጥፌ የጀነራል አሳምነውን ፎቶ ለጥፌ አትመናቸው ቀለበታቸው ውስጥ ሊያስገቡ ነው ብዬ ለጥፌ ነበር። ከመለጠፍም አልፎ አስነግር ያለው በሚያውቁት ማለት ነው። በሚያውቁት ምንም ያሳሸኝ ነገር የለም። በህይወት ልጁ ማለት ነው። ስራቸውን አውቃለሁ፣ ተንኮላቸውን፣ አካሄዳቸውን። ምክንያቱም እኔ ከነዚህ ከድንጋዮች ጋር አይደለም ያደግኩት፣ ከነሱ ከደነዞች ጋር አይደለም፣ እንደነሱ አይደለም ያደግኩት። እኔ ችግር ብዙ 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 ነገር ያስተምራል። ብዙ ነገር መማር ትችላላችሁ። ዙሪያ ጥምጥም ሄዱ፣ ዙሪያ ጥምጥም ሄዱ፣ ዙሪያ ጥምጥም ሄዱ። ከዛ እሱን አስያዙና እነሱ ላጥ ብለው ጠፉ፣ ላጥ ብለው ጠፉ። እሱን የደበቀች ሀገር አሳምነውን መደበቅ አትችልም። እነሱን ሁለቱን ሰካራሞች የደበቀች ሀገር እውነት ከሆነ እውነት ከልባቸው ቢወዱት ኖሮ እሱን አትደብቅም ነበር። መደበቅ አቃታት። ሁሉም ነገር የሚሰራው የጎጥ የሚሰራው የጎጥ የሚሰራው የጎጥ አንድ ሰው ጎጡን ከጠራ ግን ያቺ እነሱ የሚሰሯት ውስጣቸው የሚሰሯት በአፍ አማራ እያሉ በውስጣቸው የሚሰሯት ነገር ስላለች ታንገበግባቸዋለች፣ ታንገበግባቸዋለች። ወንጀል ያልሰራ አይሸሽም። ወንጀል ያልሰራ አይፈረጥጥም። ፊት ለፊት ቆሞ ይጋፈጣል። ፊት ለፊት ቆሞ እውነቱን ይጋፈጣል። ለምን? ስለ እውነት ነው የሚኖረው። የሰራው ነገር ካለ ይጠየቅበታል። አለቀ ደቀቀ። ስልክ ሁላ ተልኮ እንደተመረመረ ታውቃላችሁ። በነገራችን ላይ የስልክ ምርመራ ሁላ እንደተደረገ ታውቃላችሁ። ከኢትዮጵያ አልፎ ውጪ ተልኮ ስልኩ ምርመራ ተደርጓል። ምርመራ ተደርጎ መጥቷል። ውሸት ምናምን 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 ብለሽ አዳሜ ባቢ እነሱ የሉበትም እነሱ አላደረጉም ብለሽ ብትይ መረጃ ዝም ብሎ ይሄ ፖሊስ የሰበሰበው ጉፋፊ ፖሊስ የሰበሰበው ምናምን ምናምን አይደለም። አሁንም ያልተ ኤፊ ራያ ያልተማሩበት አሉ። አሁንም ያችን ነገር ለመድገም የሚንቀሳቀሱ አሉ። እንደዛ ግደል ፍለጥ ቁረጥ የሚሉ አሉ። ሲጀመር ያለፈው አለፈ ተብሎ ዝም አይባልም። ትክክለኛ ፍርድ መሰጠት አለበት። አስተማሪ የሆነ ፍርድ መሰጠት አለበት። አስተማሪ የሆነ ፍርድ። እዚህ ጋርም የሞተው ቤተሰብ ነው። አራቱም ልጆች አላቸው። ከአራቱ አልፎ ደግሞ ያለቁ ልዩ ኃይሎች አሉ።
ስለነዛ ማን ይጩህ? ስለነዛ የደም ዋጋ ማን ይጠይቅ? ማን ይጠይቅ? ዝም ብሎ ዛሬ ዝም ብሎ ይታለፋል፣ ነገም ደግሞ ዝም ብሎ ይታለፋል ይባላል፣ ይደገማል ማለት ነው። ያልገደሉ አልፈረጠጡም። ወንጀል ያልሰሩ አልፈረጠጡም። ወንጀል የሰራ ይታወቅብኛል ያለ ነው የሚፈረጥጠው። ለምን አልነግርሽም አዳሚ? ካስያ አሁን እኮ እውነቱን ብትናገር እኮ አይሰሙህም፣ መስማትም አይፈልጉም። ለምን አንዴ ይሄን ደፍነው በእንትን በይሄ ምንድነው በእነሱ አይ ማሰብ እነሱ የሚፈልጓትን ያህል ይነግሯቸዋል። ለአክቲቪስት ውርውር ለሚሉት ማለት ነው። ከዛ ያቺ ይዘው ነው ውርውር የሚሉት። ግን ማን ለዚህ ያበቃው? ማን ምን አደረገ? መጀመሪያ ለምን በእንደዚህ አይነት መንገድ ተመጣ ብሎ እንኳን የሚጠይቅ እንኳን የለም። ለምን ዋና አቀናባሪዎች እኮ አሉ። ዋና ጠንሳሾች እኮ አሉ። እነሱ እኮ አሁንም እኮ ለፍርድ አልቀረቡም። እነሱ እኮ አሁንም አመራር ቦታ ላይ ያሉ እኮ አሉ። እና ትግላችሁን አስተካክሉ። ምን እየተደረገ እንዳለ እወቁ። ምን እየተደረገ እንዳለ እያንዳንዷን ነገር ስትናገሩ የእኛ ጎጥ ስለሆነ ዝም እንበል፣ የእኛ አካባቢ ሰው ስለሆነ ዝም እንበለው አትበሉ፣ አትበሉ። አሁንም የምነግራችሁ ይህንን እንደማያዛልቃችሁ፣ አንድ ኢንች እንደማያራምዳችሁ ስለማውቅ። የሞቱት ቤተሰብ አላቸው፣ የሞቱት ልጆች አላቸው፣ የሞቱት የቤተሰብ ኃላፊዎች ናቸው ያለቁት እንዳለ። እኔ ስናገር አራቱን ብቻ አይደለም የምናገረው፣ እንዳለ ከልዩ ኃይሎች ጀምሮ ማለት ነው። ምስኪን ልዩ ኃይል፣ እውነቴን ነው የምላችሁ፣ ምስኪን ቢከፈለው ስንት ነው? 2000 3000 ብር ያልሞላች ደሞዝ የሚከፈለው ማለት ነው። አምስት ስድስት ሰባት ቤተሰብ ያለው ማለት ነው። ስለ እነሱ የሚያወራ የለም፣ ስለ እነሱ የሚናገር የለም። በቃ አልቋል አልቋል ነው፣ ሞተዋል። ሌላው ደግሞ ከልጅ በላይ በቃ ብዬ ልንገራችሁ፣ ከወለዳቸው ልጆች በላይ እንሁን የምትሉ ደግሞ አክቲቪስቶች አላችሁ። ደግሞ እናንተ ደግሞ በአማራ ባህል ምን አይነት ባህል ይሄ ደም መመለስ ምናምን የሚባል ባህል እንዳለ ታውቃላችሁ። ያንን እናንተ ቡድን ይዛችሁ የምትሳደቡ ማለት ነው። ቡድን ይዛችሁ አምባቸው እንኳን ሞተ የምትሉ፣ ምግባሩ እንኳን ሞተ የምትሉ፣ እዘዝ እንኳን ሞተ የምትሉ ደነዞች፣ ድንጋዮች ማለት ነው። ትንሽ ትንሽ እንኳን ማሰቢያ ያልፈጠረባችሁ ማለት ነው። ልጁ ትንሹ ልጁ ማለት ነው ወጥቶ እንግዲህ በ18 ዓመት ያልሞላው ልጁ ወጥቶ ከአምባቸው ቤተሰብ ጋራ ፍቅር መሆን እንፈልጋለን ነው ያለው። ፍቅር መሆን እፈልጋለሁ ነው ያለው ወጥቶ ማለት ነው። ጥሩ እናት መልካም እናት ስላሳደገችው፣ መልካም እናት ስላሳደገችው ማለት ነው ያንን የተናገረው፣ ቅን ልብ ስላለው ማለት ነው። እናንተ አክቲቪስቶች ምን ወጥ ናችሁ? እናንተ የማን ተቆርቋሪ? ከምን ልታድኑ? እናንተ ከምን ልታድኑ ወታችሁ የምትሳደቡት ከምን ልታድኑ? ቡድን ይዛችሁ በቃ የወደዳችሁ መስላችሁ የምትናገሩ ገርዳሜዎች ማለት ነው። እውነቴን ነው የምላችሁ። ቢቻል ሁለቱን የአምባቸውንም ቤተሰብ የእዘዝንም ቤተሰብ፣ ሁለቱን ብቻ አይደለም የምግባርንም ቤተሰብ የአሳምነውንም ቤተሰብ አቀራርባችሁ በምታውቁት ደጃችሁ ባሉ ወይንም ደግሞ ሌላ ነገር እንዳታናገሩኝ ብቻ ባሉ ሰዎች አቀራርባችሁ ሽማግሌ አድርጋችሁ የነፍስ አባት አድርጋችሁ፣ ምክንያቱም ሁሉም ክርስቲያኖች ናቸው። የነፍስ አባት አድርጋችሁ ማስታረቅ፣ ይቅር ማባባል፣ ከኛም እኛም ተጎድተናል እናንተም ተጎድታችኋል ብለው እንዲታረቁ ከማድረግ ይልቅ ውስጣቸው እያለ ፍላጎት ውስጣቸው እያለ እናንተ ግን የበለጠ ለማራራቅ የሌለ ነገር የምትሰሩ ማለት ነው። የሌለ ነገር ስትቦጠረቁ የምትሉ ከምን ልታድኑ ነው? እስቲ ንገሩ። ከምንም አታድኑ። አፋችሁ ፌስቡክ ላይ ከመለፍለፍ ውጭ ማለት ነው።
ሁለቱም ቤተሰብ የተጎጂ ቤተሰቦችን ከማቀራረብ ይልቅ ማለያየትን ነው የምትመርጡት። ምክንያቱም ተልኳችሁ ተለጣፊ ናችሁ። እናንተ ተለጣፊው ናችሁ ነው የምትናገሩት። ተለጣፊው ናችሁ ነው በሚፈልጓት ልክ የነገሯችሁን ይዛችሁ ስታዘጠዝጡ የምትሉት። ጭራሽ ልጅቱን ትገደል ትቆረጥ ትላላችሁ። አባት ነው የሞተባት፣ አባት የሞተባት። እኔ እዚህ ጋር የምሰድባችሁ እኮ አባት ሞቶብኝ፣ ልጅ ሞቶብኝ ወይንም ደግሞ እናት አባት ሞቶብኝ አይደለም። የምነግራችሁ ትግሉ ላይ የምትሰሩት መጥፎ ነገር ስላለ፣ መጥፎ ነገር ስላለ ያቺ ደግሞ በቃ አታስችለኝም። የምሰድባችሁ ለዛ ነው። እንኳን አይደለም አባትን የሞተባት ያክል አባት የሞተባት ልጅ ተናገረች ብላችሁ አፋችሁን ስትከፍቱ ትውላላችሁ። በቃ እናንተ አዘናችሁ፣ በቃ አዝናችሁ ምናምን በቃ እንትን ብላችኋል። በጣም ተቆርቁራችሁ ማለት ነው። ይሄ ነገር ከዚህ ከዛ ጋር ከማሳካት ማለት ነው ምንም ላትጠቅሙ፣ ምንም ላትጠቅሙ፣ እውነቴን ነው የምላችሁ፣ ምንም ላትጠቅሙ፣ ከምንም ላታድኗቸው ማለት ነው። ልጆቹ ከቻላችሁ ልጆቹ በሰላም ይኑሩበት፣ አፋችሁን ዝጉ። እነሱ ችግራቸውን በሚፈቱበት መንገድ፣ ፍላጎታቸውን ማድረግ በሚፈልጉበት መንገድ እንዲያደርጉ ከቻላችሁ መስመሩን ጠቁማቸው፣ ካልቻላችሁ ደግሞ አርፋችሁ ቁጭ በሉ፣ አርፋችሁ ቁጭ በሉ። የእነሱን ፎቶ እያሽከረከራችሁ፣ የልጁን ፎቶ እያሽከረከራችሁ ልክ አባትየውን ስታደርጉ እንደነበረ ልጁንም ልትበሉ ማለት ነው። በልታችሁ ልታስበሉ። እውነት ሲነገራችሁ ግን አትፈልጉም። እውነት ሲነገራችሁ ወሬ ለማቃጠር አንደኛ ናችሁ። አንደኛ፣ ማንም አይቀድማችሁም። ማንም አይቀድማችሁም። ለወሬ ወሬ ለመስበቅ ማለት ነው። በቃ ከዛ ያለፈ ምንም እና ምቀኝነት፣ ምቀኞች ናችሁ። የመጨረሻ ምቀኞች፣ የመጨረሻ ቀናተኞች፣ የመጨረሻ የመጨረሻ አያልፍላችሁም። እንደናንተ አይነት አያልፍለትም። እውነቴን ነው የምላችሁ፣ አያልፍለትም። ርምጦ ሆናችሁ ነው የምትቀሩት። ዘውድነሽ ሞገስ፣ አሳምነው ሰው የለውም፣ ዝም ብሎ ነው ዋጋ የከፈለው። አይ አውቀው ደም ለማቃባት ነው አለች ናኒ። እውነትሽን ነው፣ እግዚአብሔርን እውነትሽን ነው። አውቀው ተንኮል፣ ልክ እነሱ የሚያድኑ ይመስላሉ። ልክ እነሱ በቃ ሄደው እንትን የሚሉ ይመስላሉ። ግን የሉበትም እኮ። እንኳን አይደለም ሊፋለሙ፣ እንኳን አይደለም አብረው እንትን ሊሉ ችግር ሊቋደሱ። ካወራችሁ መች አነሳችሁ? የሌለ ጉራ ለመቸርቸር ካልሆነ በስተቀረ ምን አነሳችሁ? ከልጅ በላይ እንሁን ለምትሉ ነው ይሄን እምላችሁ። ከልጁ በላይ፣ ከወለደው ልጅ በላይ እንሁን ለምትሉ ማለት ነው። እና ልጁን ደግሞ ሲሆን ማረጋጋት ሲሆን በቃ መልካም ነገር መናገር፣ ነገ ተምሮ ብዙ ቦታ መድረስ እንደሚችል፣ ነገ ከተማረ፣ ጠንክሮ ከተማረ ምን ይታወቃል፣ prime minister ሊሆን ይችላል። እንደዛ እንደዛ አይነት ነገሮችን ከመንገር ይልቅ ወደ ተንኮል የሚገፋ፣ ወደ መጥፎ ነገር እንዲገባ push ለማድረግ የምትፈልጉ አላችሁ። ተቆጠቡ፣ አትጠቅሙም፣ አትጠቅሙም፣ ተቆጠቡ። ይህም በምታደርጉበት በየአካባቢያችሁ ላይ እያንዳንዱ ስንት ነገር እየተደረገ እንዳለ አሁን information ኑን ሊኖራችሁ ይችላል፣ ግን ማውጣት ደግሞ ማትፈልጉ አላችሁ። ምክንያቱም ከድርጅት ወጣት ማህበር ሲባል ከድርጅት እየወሰዳችሁ ታላትማላችሁ። የወጣት እንዲደራጅ ሲባል ከድርጅት እየወሰዳችሁ ታላትማላችሁ። የሆነ ቦታ ላይ እንሰብሰብ እንደራጅ ሲባል ፈቃድ አይሰጥም ይባላል። ለምን? እየሄድክ የምታላትመው ከፖለቲካ ድርጅት ጋር ስለሆነ፣ እየሄድክ act የምታደርገው እንደዛ ስለሆነ ማለት ነው። ጅል ዥልጥ መሆናችሁ የሚታወቀው ማለት ነው። እግዚአብሔርን ነው የምላችሁ። ምንም የማታውቁት ጭቃ ኩበቶች እንደሆናችሁ የምታስታውቁት። በሲቪክ ማህበር ብዙ ነገር ይሰራል። ሲቪክ ማህበር ማለት ነው። ብዙ ነገር መስራት ትችላላችሁ። ግን እናንተ ይህንን እንኳን ሳታውቁ ከኛ ወዲያ የሚያውቅ የለም እያላችሁ እየሄዳችሁ ከድርጅት ጋር ትላተማላችሁ፣ እየሄዳችሁ ከድርጅት ጋር ትላተማላችሁ። ወይ ህዝቡ አልነቃ፣ የማንቃት ስራ ሰሩ፣ ወይ ደግሞ በሰላማዊ ብልጠት በተሞላው መንገድ ፍቃድ እንዲሰጣችሁ አታደርጉ። ዝም ብላችሁ አፍ ብቻ አፍ ብቻ፣ አፍ የትም አያደርስም። አፍ ለአፍ ለአፍ እኔም እዚህ ጋር ይኸው መጥቼ እናገራለሁ። መብት እንኳን በገዛ መብታችሁ እንኳን ፍቃድ አይሰጣችሁም። ለምን እየሄዳችሁ የምትሰነገሩት ካልሆነ ጋር እያማታችሁ እያለቃለቃላችሁት ያላችሁት ማለት ነው። የዛሬ 8 ወር አካባቢ፣ 8 ወር ይሆናል። የዛሬ 8 ወር አካባቢ እኔ አንድ information ከዛ ከቦታው ማለት ነው ምን እየተሰራ እንደሆነ፣ 41 ቀበሌዎች ውስጥ ምን እየተሰራ እንደሆነ ተነገረኝ። ነገርኳቸው በውስጥ ገብቼ እንዲህ እንዲህ እየተደረገ ነው፣ እንበርታና የሆነ ነገር ይደረግ። እሺ፣ አይ ቆይ፣ እሺ፣ እንደዚህ እናደርጋለን፣ እንደዚህ እናደርጋለን። ከወሬ የዘለለ ምንም ነገር የለም፣ ምንም ነገር የለም። ይሄ እንግዲህ በገዛ ደጃችሁ፣ በገዛ ግዛታችሁ፣ በገዛ ቀያችሁ ማለት ነው። ለምን ሂዳችሁ የምትለጠፉት ድርጅት ታማታላችሁ ከድርጅት ጋር። ወያኔዎች ያኔ ሲታገሉ ሲቪክ ማህበር፣ ሴቱ በሲቪክ ማህበር የሴቶች አለ፣ የተማሪዎች አለ፣ የአዛውንቶች አለ፣ የሁሉ አለ። ይሄ ሁላ ሲቪክ ማህበር ነው። ይሄ ሁላ ሲቪክ ማህበር ነው። በዚህ ሲቪክ ማህበር የሚመጣውን እርዳታ የሚጠቀሙበት ትንሽ ለዛም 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 አድርገው ለዛም ለዛም አድርገው የሚጠቀሙበትን ይጠቀሙበታል። መስራት የሚፈልጉበትን ይሰሩበታል። አስቡ፣ ሲቪክ ማህበር ተብሎ ማለት ነው። ሲቪክ ማህበር ሲባል የእርዳታ ብር ይመጣል። ያ የእርዳታ ብር ግማሹን ለተረጂ ይሰጣል። ሌላው ግን ትንሽ ለተረጂ ሰጥተው አብዛኛውን ግን የሚያውሉት ምን ላይ ነበረ? ትግል ለታጋዮች ነበር የሚሰጠው። ህዝብ በራብ እያለቀ ለታጋዮች ነበር የሚሰጠው ገንዘብ ማለት ነው። እንኳን አይገባችሁም፣ አካሄድ አይገባችሁም፣ አሰራር አታውቁበትም። ከኛ ወዲያ ግን የሚያውቅ የለም ብላችሁ ፌስቡክ ላይ እንታነቅ እንፈለጥ ትላላችሁ። መጨረሻው ይኸው በቃ በገዛ በገዛ ሀገር ፈቃድ አይሰጥም ትባላለህ። ለምን? ይሄ ሄደህ የምትለጠፈው ፖለቲካ ድርጅት ላይ ነዋ። ፖለቲካ ድርጅትን እንኳን እንትን ካልክ show ማድረግ የለብህም፣ ሰው እንዲያይልህ ማድረግ የለብህም። ግን እናንተ አውጥታችሁ ሰው እንዲያውቅላችሁ ትፈልጋላችሁ። ከዛ በነገው ተነስተህ ፈቃድ እቀበላለሁ ብለህ ስትሄድ አንተ ፖለቲካ ነህ፣ ሂድ ወደዛ አንሰጥም። ምን አተረፋችሁ? ምን አተረፋችሁ? ይሄ ነው የእናንተ ትግል። መሪ የለም፣ ትግሉ መሪ የለውም። የፈለገው እየተነሳ የፈለገውን አረጋለሁ ይላል። የፈለገው ይነሳል፣ የፈለግኩትን አረጋለሁ ይላል። ያ ነው በቃ አለቀ። System ውስጥ ግቡ ስትባል በ system ውስጥ መግባት አንፈልግም ትላላችሁ። System ኡን እኮ መጥፎ system ካለ ያንን system እኮ የምትቀይሩት ገብታችሁ ነው እኮ፣ መቀየር እኮ ትችላላችሁ ገብታችሁ፣ የአንድ ሰው ደም ጠብ ሳታደርጉ፣ የአንድ ሰው ደም ጠብ ሳታደርጉ። እናንተ ግን እከሌ አዴፓ ነው መገደል አለበት፣ እከሌ አዴፓ ነው መገደል አለበት፣ እከሌ የኦነግ እንትን ነው መገደል አለበት። የሌለ እኮ ነው የምታማቱት። ኦነግ ሻቢያ፣ ኦነግ ሻቢያ፣ ኦነግ ምንድን ነው ሻቢያ ስትሉ የምትውሉት ከየት ከየት እንደምታገናኙት፣ ከየት ከየት እንደምታገናኙት። ከዛ ውስጥ ገብተን እንዴት አድርገን፣ እኛ ምሁሮች ነን፣ እኛ የተማርን ፖለቲከኞች ነን። ግን አዴፓ ውስጥ ገብተን እንዴት ነው system ኡን ይሄ እምቢ የሚለውን፣ ይሄ የተገዥነት መንፈስ ያለበትን፣ የአጎብዳጅነት መንፈስ ያለበትን እንዴት አድርገን እንቀይረው የሚል idea ግን የላችሁም፣ የላችሁም። እውነቴን ነው እምላችሁ። እንደናንተ አይነቱ ወደፊት ቢመጣ የበለጠ የበለጠ dictator የሆነ ሆናችሁ ነው የምትመጡት። የበለጠ dictator ሆናችሁ ለምን አልነግራችሁ? ምክንያቱም በቃ ተቃራኒ ሀሳብ ያለውን ሰው attack አድርጋችሁ ወይ ለመግደል ወይ ለመምታት ወይ የሆነ ነገር ለማድረግ ነው እቅዳችሁ ማለት ነው። በቃ ያላችሁ ትልቁ የእናንተ እንትን አማራጭ ይሄ ነው። ከእንደዚህ አይነት ፖለቲካ ለምን አትወጡም? የሚበጃችሁ እንደዚህ አይነት አካሄድ አይበጃችሁም። ጉራ አይበጃችሁም። ጉራ ምንም አይጠቅምም።
በአባቶቻችን ታሪክ አንኩራ አይደለም፣ በአባቶቻችን ታሪክ እንኮራለን። የሰሩት ስራ በሙሉ ያኮራል። እንደሚያኮራው ደግሞ ጥፋትም አለ። ያም ጥፋትም ደግሞ እንትን ይላል፣ ይነገራል አብሮ ማለት ነው። የሚያኮራ እንዳለ መጥፎ ነገር ደግሞ አለ። በዛ በሁለቱም ልንኮራ ይገባል። ይሄንን ካወደስን ይሄኛው ደግሞ ደካማ ጎናቸውንም ጠንካራ ጎናቸውንም፣ እኛ ግን በእነሱ ብቻ ድርር እያለን እኛ ምንም ሳንሰራ ዘመናችን አለፈ አለቀ፣ ምንም ሳይሰራ በአባቶች ታሪክ እየተጎራን፣ በአባቶች ታሪክ ምንድን ልበላችሁ ጢሪሪም እያልን ማለት ነው። የኛስ ዘመን፣ የኛ ዘመን፣ አሁን ያለንበት የኛ ዘመን ወጣት መስራት ምን ያንሰዋል? እንደ ድሮ አባቶች መስራት ምን ያንሰዋል? ቴክኖሎጂ፣ ድሮ ቴክኖሎጂ ነበር? የለም። ቴክኖሎጂ በሌለበት ሰዓት የሚሆነውን አድርገዋል እነሱ። የኛ ግን ቴክኖሎጂ ባለበት ሰዓት ከመስራት ይልቅ መጎራት፣ ከመስራት ይልቅ መገዳደልን አስረድቶ ወይንም ደግሞ እኔ በልጬ እኔ በእውቀት እበልጣለሁና በእውቀት ያነሰውን ደግሞ አስተምሬው ልለፍ ማለት የለም፣ የለም። ግደለው፣ በለው፣ ቁረጠው፣ እንዲህ በለው፣ እንዲህ በለው፣ በቃ ከዚሁ ያለፈ ፖለቲካ የለም። ከእንደዚህ አይነት ካልወጣችሁ ደግሞ አሁን ትላንት ትላንት ወዲያ እንደዛ እንደሳቀባችሁ መሳለቂያ እንዳደረገ ያንን ህዝብ ማለት ህዝብ አይደለም ታግሎ ለውጡን ያመጣው ነው ያሉ አይደል? የረገፈውን፣ በወልቃይት የረገፈውን፣ በጎንደር የረገፈውን፣ እነ ጎቤ የሞቱለትን፣ እነ ጎቤ የቆሰሉለትን፣ የተጨፈጨፉበትን ረስቶ፣ ስንቱ የጎንደር ወጣት ያለቀበትን ትግል ረስቶ ነው ያንን ያለው። ወልዲያ ላይ ስንት እንደዛ እንደ ቅጠል እንደ ጌሾ የረገፉ ወጣቶችን ረስቶ ነው ሰውየው ያንን ለማለት የደፈረው። ህዝብ አይደለም ያመጣው ለውጡ ነው ያለው። ማን አመጣው? ማን ያመጣው? በአደባባይ ደረቱን እየሰጠ እየተፋለመ ያለቀውን ወጣት ማለት ነው። ገና ደግሞ ለመርገጥ ነው የተዘጋጀው። አሁን ገና ምን አይታችሁ? እውነቴን ነው የምላችሁ። እንዲህ አይነት ይሄ ብሽቅጥ ያለ ፖለቲካችሁ ከዛ ካልወጣችሁ፣ ካልተቀየራችሁ በስተቀረ ገና ጭንቅላታችሁ እዚህ ላይ ወጥቶ ይደንስባችኋል። ለማየት ያውቃችሁ፣ ለማየት ያውቃችሁ። አካሄዳችሁን አስተካክሉ። ሁሉ ቦታ ዘው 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 ዘው። እኔ አንድ ነገር ቢመራችሁም ባይመራችሁም ልነግራችሁ የምፈልገው አለ። እሱ ምንድን ነው? አሁን ኦሮሚያ ላይ ቤተክርስቲያን ተቃጠለ ው እንላለን። ቤተክርስቲያን፣ ኦርቶዶክስ ቤተክርስቲያን የአማራ ብቻ አይደለችም። ኦርቶዶክስ ቤተክርስቲያን ኦሮሞም ኦርቶዶክስ እምነት ተከታይ አለ። አማራውም እንደዛ ኦርቶዶክስ አለ፣ ትግሬውም አለ፣ ሌላውም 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 አለ። ኦርቶዶክስ አሉ። ለነዛ ሁላ እዩ ጠላት እንዴት እንደምሰበስቡ ነው እኔ የምነግራችሁ። አሁን እምነት ጋር እኔ ሲጀመር እምነት ጋር መግባትም አልወድም፣ ስለ እምነትም መናገርም አልፈልግም። ምክንያቱም በእምነት ፖለቲካ እያወሩ እምነት ማብካት ማለት ጥሩ አይደለም። እዛ ኦሮሚያ ተቃጠለ ቤተክርስቲያን ብላችሁ አማራዎች ናችሁ የምታብዱት። እውነቴን ነው የምላችሁ፣ የአማራ ልጆች ናችሁ የምታብዱት። የአማራ አክቲቪስት ነን የምትሉ ናችሁ የምታብዱት። እንኳን አደረሳችሁ ስትሉ ደግሞ ማለት ነው ለአማራ ክርስቲያኖች እንኳን አደረሳችሁ። ይሄን የምለው እንደዚህ አይነት መልእክት የሚያስተላልፉ አክቲቪስቶች ስላሉ ማለት ነው። የአማራ ክርስቲያኖች እንኳን አደረሳችሁ፣ የአማራ ክርስቲያኖች እንኳን አደረሳችሁ የምትሉ አላችሁ። እናንተ ታዲያ ኦሮሚያ ላይ ቤተ ክርስቲያን ሲቃጠል እናንተ የምን አምቧቻሪ ናችሁ? የአማራ ክርስቲያኖች ብላችሁ ነው የምትናገሩት። ሂዳችሁ እዛ የምታቦኩት ለምንድን ነው? ለምንድን ነው? እናንተ ናችሁ እኮ እዚህ ጋር አሁን እዩ ምን አይነት ነገር ቢመርሽም ዋጩ አዳም፣ ይሄ እውነታውን ነው። እኔ የራሴ የትግል መስመር አለኝ ካልኩኝ የምታገልለት ህዝብ አለ፣ የምታገለው ለጭቁኑ አማራ ህዝብ ነው ብዬ ካልኩኝ የምናገረው ስለዛ ህዝብና ህዝብ ብቻና ብቻ ነው አይደል መሆን ያለበት። ምክንያቱም እኔ እዚህ ጋር extreme ሆኜ ነው እየተናገርኩ ያለሁት። Extreme ሆኜ ነው እኔ ስለ ራሴ እየተናገርኩ ያለሁት ማለት ነው። እንደናንተ ብሔርተኝነት ማለት ነው። ይሄ ምሳሌ ነው የምነግራችሁ። እኔ ብሔርተኛ ነኝ። ዝንታለም አማራ፣ ዝንታለም ምንጥስ እንላለን። ይሄን እያልን የእንኳን አደረሳችሁ እንኳን ሲመጣ ማለት ነው፣ አዲስ ዓመትም ይሁን ምንም ይሁን ምንም ይሁን ሲመጣ የአማራ ክርስቲያን እንኳን አደረሰ፣ የአማራ ክርስቲያን እንኳን አደረሰ ይባባላሉ። Post ያደርጋሉ ብዙዎቹ ማለት ነው። ከዛ ደግሞ ኦሮሚያ ላይ የኦርቶዶክስ church ተቃጠለ ትሉና ደግሞ ዘራፍ ሪምቦት ስትሉ የምናያችሁ እናንተ ናችሁ። ይሄን ራሱ መከፋፈሉን ያመጣችሁት እናንተ አይደላችሁም ወይ? እናንተ አክቲቪስት ተብዬዎች አይደላችሁም ወይ? ለምን ይሄንን ወደ አንድ ነገር ሰብስባችሁ ኦርቶዶክስ በዓለም ላይ ያለው ኦርቶዶክስ አንድ ነው ከተባለ አንድ ነው፣ አለቀ። እናንተ እንትን የኢድ ማን ኢድ አልኩ እንኳን አደረሳችሁ መግለጫ ስትሰጡ የአማራ ክርስቲያን፣ የአማራ ክርስቲያን፣ የአማራ ሙስሊም እያላችሁ ነው የምትሰጡት። ታዲያ እዛ ኦሮሞ ክልል የኦሮሞ ቤተክርስቲያን church ተቃጠለች፣ ኦሮሚያ ክልል church ተቃጠለ ሲባል እናንተ ምን ጥልቅ አድርጓችሁ ኡ ትላላችሁ? አማራ ነን እያላችሁ ኡ ትላላችሁ። ምን ችግር አለው ትለኛለች። ምን ችግር አለውማ እናንተ ሲጀመር አማራዎች እንኳን አደረሳችሁ ካላችሁ የኦሮሞ ቤተክርስቲያን ተቃጠለ ሲባል እናንተ ምን ጥልቅ አረጋችሁ? አማራዎች ብቻ ብላችሁ አይደለው የምትናገሩት ነው የምልሽ። ችግሩ ይሄ ነው። ችግሩ የምትፈጥሩት ራሳችሁ ናችሁ። ሁሉ ቦታ ጥልቅ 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 ማለት ትፈልጋላችሁ። የራሳችሁን system፣ አንድ system በቃ ለአማራ ነው ከተባለ ለአማራ አንድ system የላችሁም። ለምን? ወይ እንደሌላውም አንድነት ፓርቲ በሉና አንድ ፊቱን የአንድነት ነው ብላችሁ መናገር። እኔ የሚያገባኝ ስለ አማራ ነው ካልኩኝ ስለ አማራ እናገራለሁ። የምታገለው ስለ አማራ ነው ካልኩኝ ስለ አማራ ነው የምናገረው። በቃ አለቀ። ሲጀመር እናንተ እዛ ቁጭ ብላችሁ ነው፣ እውነቴን ነው የምላችሁ፣ እዛ ቁጭ ብላችሁ እያንዳንዳችሁ ማለት ነው ውጭ ቁጭ ብላችሁ ስለ እምነቴማ ያገባኛል፣ የምናገረው ስለ እምነቴ ነው። አሁን እዚህ ጋር ልልሽ የፈለግኩት ናኒ እንኳን አደረሳችሁ የሚሉ ነው፣ ለነሱ ነው። እንኳን አደረሳችሁ አማራዎች የሚሉ ኦሮሚያ ተቃጠለ ሲባል ምን አገባቸው ለኦሮሚያ? ያንን ነው የምለው። ሁሉ ቦታ ዘው ዘው ማለት ምን ጥቅም አለው? ምን ይፈይዳል? ምን ይፈይዳል? እነሱ እኮ ዘር ሰጥተውታል ናኒ፣ እነሱ ዘር ሰጥተውታል። የአማራ ክርስቲያን ይላሉ፣ የአማራ እስላም ይላሉ። እንደዚህ ብሎ ነገር አለ ወይ? ሲጀመር ፖለቲካና ሃይማኖትን ባያጣብቁት ደስ ይላል። ሃይማኖትና ፖለቲካ ማጣበቅ አያስፈልግም፣ አያስፈልግም። አንዲትም ቀን እኔ ወጥቼ ስለ ሃይማኖት አይታችሁኝ አታውቁም፣ አልዘበርቅም። ምክንያቱም ማንኛውንም ልነቅፍ አልፈልግም። የራሴን ስለምወድ እኔ የሌላውንም መንቀፍ አልፈልግም፣ መናገርም አልፈልግም። ግለሰብንም ከሃይማኖት ጋር ላያይዘው አልችልም፣ አልፈልግም። እዚህ ጋር ስናገር፣ እዚህ ጋር ስናገር፣ እዚህ ጋር ደግሞ የሆነ ሰው ከላይ ሆኖ እየመራ እንዳለ አውቃለሁ። የሆነ ሰው ከላይ ሆኖ እንደሚያስደንስ አውቃለሁ። ምን አገባኝና ጥልቅ ብዬ እናገራለሁ። በሚሰማኝ በምችለው ነገር እናገራለሁ። በሚገባኝ መልኩ ማለት ነው፣ እስከ ገባኝ ድረስ ማለት ነው። ግን አልጨማላለቅም። እዛ ገብቼ፣ እዛ ገብቼ፣ እዛ ገብቼ፣ እዛ ገብቼ እስቲ እዩዋቸው። እኔ እኮ ሌላ አይደለም፣ ግን ሁሉ ቦታ ለምን ይጠልቃሉ? ለምን የራሳችን አንድ system፣ የራሳችን የሚሉት ለምን አንድ system አይኖርም ነው እኮ ትግሏቸው። ለምን መሪ አያበጁለትም? ትግሉ ለምን መሪ አይኖረውም? ሁሉም እየተነሳ እንደፈለገ ሲቦጫርቅ ይውላል። እንደፈለገ ሂጂ ብንበይ ከአብን ጋር፣ anyway ከአብን ጋር ወደፊት ሂጂ። ምን አገባኝ እኔ ታዲያ ስለ ድርጅት እያወራሁልሽ ያለው ስለ ድርጅት አይደለም፣ ህዝብን እንጂ እኔ ድርጅት አላመልክም። ይህን እወቂ። ማንሽም ሆንሽ ማን ጭንቅላሽ የምታውቂው ጭንቅላትሽ ፈርፈር። እምላችሁ ይህንን ነው። ትግላቸው system ኡን አያውቁትም። እውነቴን ነው የምላችሁ አያውቁትም system ኡ። አክቲቪስቶቻቸው ወጥተው የሚጽፉትን እዩ። Comment ላይ የሚናገሩትን መርዝ እዩ።
እኛ ምንጥስ፣ እኛ ምንጥስ፣ እኛ ምንጥስ፣ እኛ ምንጥስ፣ እኛ አንተ እንደዚህ፣ አንተ እንደዚህ፣ አንተ እንደዚህ፣ አንተ እንደዚህ፣ አንተ እንደዚህ፣ አንተ እንደዚህ ስትባል ማንም ዝም ብሎ እኔን አንቺ እንደዚህ ሲሉኝ ወጥቼ አይደለም የምናገረው፣ ወጥቼ ነው ልኩ የምነግረው። ባለው ልክ እኔ የምነግረዋለሁ። ሌላውንም ስትነኩ እንደዛ እንደምትነኩ ማወቅ አለበት። ችግሩ ራስሽን ቆለልሽ። በጣም ቆለልኩብሻ። ምን ታረጊው? አላለጠልጥማ እኔ እንደናንተ አጨብጫቢ አይደለሁም ሲፈጥረኝ። ምክንያቱም ይሄን ብናገር እቺ ጓደኛዬ ይከፋታል፣ ይሄን ብናገር ይሄ ጓደኛዬ ይከፋታል ብዬ አይደለም የምናገረው። ግልጽና ግልጽ ሲከፋው ውሎ ሲከፋው ይደር። ተቃራኒ ሀሳብ ካላስተናገደ እሱ አይደለም ሊመራ፣ አይደለም ሰው ሊመራ፣ ህዝብ ሊመራ፣ በግም አይመራ። ይህን እወቂ፣ ይሄን እወቂ። ሃይማኖት ነገር ደግሞ ብዙ ነገር ያስከፍላል፣ ብዙ ዋጋ ያስከፍላል። ስለ ሃይማኖት ሲወራ ገና ለገና ብዙ sensitive የሆኑ ነገሮች አሉ። አንድ ነገር አማራው ሄዶ ሲያወራ ያንን ሊያመጣ ነው ይባላል፣ ይሄን ሊያደርግ ነው ይባላል። ያ እንዴ ሰልፍ ላይ ወጣ ምንድን ነው ያለችው? የዮሐንስ ምንድን ነው ያለችው? የዮሐንስ ልጆች፣ ዮሐንስ የመሰረታት ሀገር አለች። ዮሐንስ ሀገር መስርቷል? አፄ ዮሐንስ ሀገር መስርቷል? መስርቷል ወይ? ወሎዬን እንደ በሬ እያረደ በላ እንጂ ምን ሀገር መሰረተ? እንደዛ ብሎ ሰልፍ የሚወጣ ሰው ስታዩ ምን ይሰማችኋል? ምን ይሰማችኋል? አፄ ዮሐንስ የቱን ሀገር ነው የመሰረተው? የቱን ሀገር የመሰረተው? አንገት እየቀላ ነው ሲበላ የነበረ፣ ደም ሲያፈስ የነበረ። ምን መሰረተና እሱ ምን ታሪክ አለው ሲጀመር እሱ? አፄ ዮሐንስን የሚያነግስ ይመጣል፣ የሚቆልል ይመጣል። አንድ አማራ፣ አንድ አማራ፣ አንድ አማራ፣ ሌባሽን በውስጥሽ አጉረሽ አንድ አማራ ሲያምርሽ ይቀራል፣ ሲያምርሽ ይቀራል። አልልም፣ አንቺ በይ እኔ አልልም። ወንጀለኞቹ እነዛ ገዳዮች ፍርድ ሲቀርቡ የዛኔ አንድ አማራ ላለሁ አለቀ። እስከዛ ግን ስገይ እኮ ሲገሉ እኮ አንቺ እንደዚህ ንጉሶቻችን አርበኞቻችን የምትያቸው እነሱ ሲገሉ፣ እነሱ ሲያጋድሉ፣ እነሱ እንትን ሲሉ፣ ሸር ሲሰሩ፣ ትግሉ ላይ ውሃ ሲቸልሱ አንድ አማራ እያሉ ነበረ የጎጣቸውን ሰው ለመሰብሰብ እንትን ያሉት። ከዛ እነሱ ወጥተው ዙፋን ላይ ዘጭ ሊሉ ነበር እቅዳቸው። ግን ያው ለማጀት ዳረጋቸው። ለምን አልነግርሽም? የእናታቸው ማጀት እዛ ቀሚስ ለብሰው ተቀምጠዋል። የንጹሐን እንደማስፈስሰው ማለት ነው። ንገሩን ባዩላ ንገሩን ባይ አትሁኑ። አፄ ዮሐንስን የሚያነግስ የሚቆልል ከመጣ በአሁን ዘመን ስታዩ አፄ ዮሐንስን እየቆለለ ታጋይ ነኝ የሚል ሳይ ቋቅ አንድ አማራ ድንቄም አንድ አማራ ትቀልዳለች እንዴ? አፄ ዮሐንስ የቱ ታሪኩ? እንግሊዝን እየመራ መጥቶ አፄ ማን ነው አፄ ቴዎድሮስን ስላስገደለ፣ በቦሩ ሜዳ ያ ሁላ ከ30,000 በላይ ህዝብ አንገቱን ስለቀላ፣ ወሎዬን አንገቱ ስለቀላ ይሄ ጀግንነት ነው እንዴ? እናንተማ እኮ ባለፈም ለጥፌ ያለሁ በዳላስ ነው በምን የአማራ ማህበር በዳላስ ምናምን ብለው የእሱ ፎቶ የንጉስ ሚካኤልን ለመስቀል ይጠየፋሉ። እውነቴን ነው የምላችሁ። እኔም የምናገረው ግልጽና ግልጿን ነው። የንጉስ ሚካኤል ማንኛቸውንም እዩ፣ አብዛኞቻቸውን እኔ ሁሌ ልብ ብዬ ነው የማያቸው። የንጉስ ሚካኤልን ፎቶ ለመለጠፍ በቢሮአቸው ማለት ነው እንትን ብለው ቢለጥፉ እንኳን መነንን ነው የሚለጥፉት። መነንን ማለት ነው። አያቷን ንቃችሁ የልጅ ልጅን መለጠፍ ራሱ አሳፋሪነት መሆኑን እወቁ። በልጅ ልጇ እየኮራችሁ አያቷን ግን አይደለም ልትለጥፉት መስቀል ራሱ ግድግዳ ላይ ማድረግ ራሱ እንትን ይላችኋል፣ ያሳፍራችኋል። ከዛ ይልቅ አፄ ዮሐንስን ነበር ለጥፈውት የነበረው። የአማራ ማህበር በዳላስ ቢሮአቸው ውስጥ ማለት ነው የከፈቱት ቢሮአቸው ውስጥ የአፄ ዮሐንስን ፎቶ ለጥፈው ነበር። ልጅ ኢያሱን አትኮሩበትም። ለምን አልነግራችሁም?
እኔም እኮ የምናገረው አለኝ። እኔም እኮ የሚሰማኝ አለኝ። አንድ አማራ ስትይ እኛንም ስታከብሪ ነው። ይገርምሻል። እያሱ ማውጣት አትፈልጉም። ብታወጧት መነንን ነው የምታወጡት። ፎቶ ብትሰቅሉ የመነንን ብቻ ነው የምትሰቅሉት። ንጉስ ሚካኤልን መስቀል አትፈልጉም። ባለ ታሪክ ነዋ። ልጅ ኢያሱን ማንሳት አትፈልጉም። ባለ ታሪክ ነዋ። ምክንያቱም ልክ ልጅ ኢያሱን ካነሳችሁ የልጅ ኢያሱ ታሪክ ይመጣባችኋል። ልጅ ኢያሱ ላይ የተሰራው ነገር ይመጣባችኋል። ያችን ላለማስታወስ ልጅ ኢያሱን ማንሳትም አትፈልጉም፣ አባቱንም ማንሳት አትፈልጉም። የልጅ ልጁን ግን ታነሳላችሁ። መነን ሴት ናት፣ የልጅ ልጁ ናት፣ የስህል ልጅ ናት። እሷን ግን ታነሳላችሁ። የወሎ ታሪክ ከመነን አይደለም የሚጀምረው፣ ከመነን አይደለም የሚጀምረው። አሉ አባቱ አለ፣ አያቱ አለ፣ ቅም አያቱ አለ። እንዲህ አይነት ዮሐንስን የሚሰቅል ለአማራ እታገላለሁ እያለ ዮሐንስ ምን አድርጓል? ዮሐንስ ነው እኮ ጠንቅ አንደኛ ቀንደኛ ጠላት። የሰው አንገት ቀንጥሶ ሲበላ ይኖራል። ሲበላ ሲቀነጥስ የነበረ እሱንም ቀነጠሰው ደርቡሽ። እሱን የሚያከብር፣ እሱ የሚያነግስ፣ ንጉስ ሚካኤልን ደግሞ ለእንትን ለማለት የሚፈራ፣ የማይደፍር ከራሳችሁ ከወሎዮቹ ይጀምራል። ለምን አልነግራችሁም? እሱን ሳነሳ ደሜ ይፈላል። እውነቴን ነው የምላችሁ፣ ደሜ ይፈላል። በራሳችሁ ታሪክ እነሱ የወሎን ታሪክ ማጠልሸት የሚፈልጉ አሉ። እውነቴን ነው የምላችሁ፣ ብዙ ታሪክ ይዘርፋሉ። ምን ይላሉ፣ ምን ይላሉ፣ ያጠለሻሉ። አጠልሽተው እነሱ ወሎዬው ሳይናገር እነሱ መጥተው ይሄ እኮ እንዲህ ብሏል፣ ይሄ እኮ እንዲህ አድርጓል፣ ይሄ እኮ እንዲህ አድርጓል ይላሉ። ለምን እነሱ የሚሰሩት እንዲህ የተሰራው የድሮ ታሪክ እንዲነሳባቸው የራሳቸውን ሲያነሱ እንጂ የሰው እንዲነሳ አይፈልጉም። በተለይ የወሎ እንዲነሳባቸው አይፈልጉም። ንጉስ ሚካኤል ጠቀመም ለማ፣ ሃይማኖቱን ቀየረም አልቀየረም፣ ምንም አለ ምንም አለ፣ ልጅ ኢያሱንም ብትሉ ምን ብትሉ ምን ትሉ ጀግና ናቸው። ከነ መጥፎ ከነ ስህተታቸው እኔ ያነግሳቸዋለሁ። ከነ ስህተታቸው ልንወዳቸው ይገባል። የራሳችን ናቸው። ስህተት እንዳላቸው በጎ ጎን አላቸው። በጎ ጎን እንዳላቸው ስህተትም አላቸው። ሁለቱም ማንሳት ግን የማይፈልጉ አሉ። እውነቴን ነው የምላችሁ፣ የማይፈልጉ ከእነሱን ከማንሳት ንጉስ ሚካኤልን እንደውም አሁን አሁን ሁላችሁም ታዘቡ። ሁላችሁም ከዚህኛውም ጎጥ ሆናችሁ ከዛኛውም ጎጥ ሆናችሁ ከየትም ጎጥ ሁኑ፣ ሁላችሁም ታዘቡ፣ ትታዘባላችሁ። ሀና አይተሻል። ስንት ነበረ ሲሳደቡ የነበር። እቺንም እንደው ተለባላቢ በመውጣቱ ተናጋሪ በመውጣቱ አሁን አሁን ላይ አሁን ለሱንም እንደው እንትን እያላቸው እየነዘራቸው ማለት ነው፣ እየነዘራቸው ምክንያቱም የሚናገራቸው ስላለ ስድቡንም ተዉ፣ ቀነሱ ስድቡንም። ስለ ጀግንነትም ሲናገሩ የነበረ ሲቦተረፉ ምን ጀግና አለው ወሎ ምን ጀግና አለው ይላል እየወጣ አዳሜ ማለት ነው። ስንት ጀግና እንዳለው ራሱ ያውቀዋል እኮ፣ ራሱ ያውቀዋል። እስካሁኗ ድረስ አይደለም ለኢትዮጵያ አይደለም ለአማራው ለኢትዮጵያው ራሱ ደም የሚከፍለው አብዛኛው ማን እንደሆነ ታይቷል እኮ። ሰኔ 15 ታሳይታችኋለች። ልዩ ጥቅም ተገኝቶበት አይደለም፣ ልዩ ነገር ተከፍሏቸው አይደለም። ለሀገር ሲባሉ ግን ልባቸው ትርትር ነው የሚለው። ይሄን ያውቃሉ። ሁሉም ግቢ ተብላለች። ሰኔ 15 ከመከሰቱ በፊት ወደ አማራው ክልል ግቡ፣ ተመላሽ የተባላችሁ ከየትም ከየትም ያላችሁ ግቡ ሲባሉ ከጎንደርም ያለው ገብቷል፣ ከሌላውም ያለው ገብቷል፣ ከሌላው አብላጫው ግን የገባው ሌላው ግባ ሲባል no እንደዚህ እሳቷን መጋፈጥ አልፈልግም ያለ አልገባም። አሁንም እኮ ያችን እሳት መድፈር ያቃተው፣ እሳቷን መድፈር ያቃተው፣ ፍሟን መጨበጥ ያቃተው እኮ ነው ውጭ ተቀምጦ ወሎየው ጦሩን ተቆጣጠረው፣ ጎንደሬው ፖለቲካውን ተቆጣጠረው እያለ ያጋደለው። ለምን እውነት አናወራም? ለምን እውነት አናወራም? የኢያሱን ታሪክ ማንሳት አይፈልጉም። የንጉስ ሚካኤልን ታሪክ ማንሳት አይፈልጉም። ታሪኩን ቢያነሱ ራሱ ንጉስ ሚካኤል ሃይማኖቱን ቀየረ፣ በቃ ይሄ ነው የነሱ ታሪክ። ይቀይር፣ ሃይማኖቱን ቀየረ፣ ምን አለ ምን አለ፣ የሚመለከታቸው እኮ የለም። ጥሩውን ግን ማንሳት አይፈልጉም። ማን ነው የጣሊያን ጣሊያን ላይ ምን ሰራ፣ ሰገሌ ላይ ምን ሰራ የሚለውን እንኳን መናገር አይፈልጉም። አምባላጌ ላይ ማን ነው ድል ያደረገው? ያንን ወሎ የወሎ ሰው የተባለን መቅበር ነው የሚፈልጉት፣ መቅበር። ይሄ ነው የእናንተ አንድነት ፖለቲካ። ምክንያቱም አይጎርሩማ፣ አይሸልሉማ፣ ጉራ አይወዱም። ራሳቸውም ደግሞ ራሳቸው ወሎዬንም ደግሞ ራሳቸውም እያጨበጨቡ ደግሞ ታሪክ ላይ ስህተት ሲሰራ ደግሞ ሂደው ደግሞ እንትን ይላሉ። ከዛ ዞረው ደግሞ ያሰድባሉ ራሳቸው ማለት ነው። ይሄ ነው ከእናንተ ጋር የማያስማማኝ አንድ ነገር ይሄ ነው። ቀንደኛ አንደኛ ችግሬ ይሄ ነው። ወሎ ቡና ሲጠጣ ርስቱ ተወሰደ ይሉሃል፣ ቁጭ ብለው ማለት ነው። ወሎ እንደዚህ ነው ይሉሃል። ቡና ሲጠጣ አንተ አልቆላህለት ቡና ሲጠጣ ርስት ተወሰደ ብለህ የምትለው የትኛውን ርስቱን ሲያስወስድ ፍቅር ፍቅር ብሎ አብሮ በኖረ ማለት ነው። ሲያሽሟጥጡ እነሱ በዛ በኩል ጉምዝ ዘንጥሎ ሲወስዳቸው ምን እንዳረጉት ምን ይሰሩ እንደነበር አናውቅም። እንደ መለስ ዜናዊ የወሎን ሕዝብ ደህና አድርጎ የሰራለት አለ? የጨፈጨፈው አለ? የለም፣ የለም። ዛሬ ግን እናንተ ወጥታችሁ አዎ እኛ ሰሜን ይሻለናል፣ እነሱ በሃይማኖትም አንድ ነን በምንጥስም አንድ ነን ትላላችሁ። ከእነሱ ጋር የምትሉ አክቲቪስቶች አላችሁ። መቼም ለዚህ ሁላ ትርምስ እኔ አልረሳም። እኔ እንደናንተ ድንጋይ ጭንቅላት የለኝም። ለዚህ ሁላ ትርምስ፣ ለዚህ ሁላ የሀገሪቷ ምስቅልቅሏ እንዲወጣ ያደረገው አንደኛው ወያኔ ነው። በቃ ወያኔ ወሎዬዎችን እንደዛ በ system አድርጎ ወጣቱ ዛሬ የወሎ ወጣት እንዳለ ብታዩት በበረሃ ነው ያለው። በበረሃ የሄዱ የሚያልቁት የሚሞቱት ሁላ ወሎዬዎች ናቸው። ለምን? ሀገራቸው ላይ የተሰራ ምንም አይነት ነገር የለም። ምንም አይነት ነገር የለም። በ system አድርጎ ጦር ገጥሞ ሳይሆን ጦር ገጥሞ ቢፈጁ ኖሮ ጥሩ ነበረ። ጦር ገጥሞ አይደለም ወያኔ የፈጀው፣ ወሎ ላይ ተንኮል የሰራው፣ ወሎን የጨረሰው ጦር ገጥሞ ሳይሆን በ system ተጠቅሞ የእነሱን ኮልኮሌዎችን አምጥቶ እዛ ጫት ይከፍታል፣ መጠጥ ይከፍታል፣ ምን ይከፍታል ይከፍታል። ምስኪኑ እየተነሳ በባህር ይሄዳል፣ ያልቃል። ከእንደነዚህ አይነት ጋር አንድ ነን ብላችሁ ደግሞ አብራችሁ ደግሞ ለማውራት እንትን ለማለት ደግሞ ትፈልጋላችሁ። አታፍሩ፣ አታፍሩም። በሃይማኖትም ትሳደቡ ያምራችኋል። እስቲ እንድች ብላችሁ ትሳደባላችሁ። የለም አትሳደቡ፣ መሳደብም አትችሉም ከዚህ በኋላ። የሚገርማችሁ ነገር የመጣ የሄደ እየረገጠ፣ የመጣ የሄደ የዋህነቱን የዛን ህዝብ የዋህነት እየተጠቀመ ራሱን ቆልሎ ለቁጥር ማሟያ አድርጎ ሸዋና ወሎን ቁጥር ማሟያ፣ እውነቴን ነው የምላችሁ፣ የቁጥር ማሟያ፣ ቁጥር ማሟያ። ምንም አይመስላቸውም። ምንም የሚመስላቸው ነገር የለም። ምንም ስለ ሸዋም ሆነ ስለ ወሎም ሆነ ምንም የሚሰማቸው ነገር የለም። ከአክቲቪስቶች እንኳን ለነገሩ አሁን የሸዋ ወጣቶች ጎበዞች ሆነዋል። እየበረቱ ራሳቸውን እያጠነከሩ እንዴት እንዴት መሄድ እንዳለባቸው ራሳቸው መስመር እየያዙ ነው ያሉት። ጎብዘዋል፣ ጎብዘዋል። ተኛ፣ ተጋደመ፣ ተኝቷል፣ አልተነሳም፣ እንዲህ ብሏል ስትሉት የነበረው ማለት ነው። እንደገና የኛ አክቲቪስት ተብዬ ሰሜኖች ይሻላሉ፣ ትግራዮች ይሻላሉ፣ ሁሉም ትግሬ አንድ አይደለም፣ ሁሉም ወያኔ አንድ አይደለም። እንዴት በብልጣት እየሰሩባችሁ እንደሆነ ብታውቁ ማርያምን። ዛሬ ላለህበት ትርምስምስ እንዳለ ህወሓት ነው። ዛሬ የምትተራመሰው እንዲህ መከራ የምታየው ሁላ እነሱ የሰሩት ነው። እነሱ የዘረጉት system ነው። ምንም እንዳይመስላችሁ። Even የቅርብ ጊዜ ትውስታ እንኳን የቅርብ ጊዜ ከ5 ወር 6 ወር በፊት ነግሬያቸዋለሁ። ከቆቦ አንስቶ እስከ ሰሜን ሸዋ ድረስ ኔትወርክ ዘርግቶ በጀት ተመድቦለት የፌዴራል መከላከያ የሆነ ፌዴራል ውስጥ የሚሰራ የፌዴራል መንግስት የሚያውቀው ማለት ነው። መከላከያ ውስጥ የሚሰራ ኮሎኔል ከቆቦ እስከ ሰሜን ሸዋ ብር ተመድቦለት፣ ባጀት ተመድቦለት ሲያተራምስ የነበረ፣ ቤተ ክርስቲያን ሲያቃጥሉ፣ መስጊድ ሲያቃጥሉ እነሱ ያደራጇቸው ማለት ነው። እግዚአብሔር ምስክሬ ነው የምላችሁ። ታስሮባቸው ታሰረብን፣ መከላከያ የአማራ ልዩ ኃይል እያሰረብን ነው እያለ ነበረ እንትን ሲል የነበረው። የአማራ ልዩ ኃይል የፌዴራሎችን እያፈነ እያለ ለህግ አቅርበውታል። የአማራ ልዩ ኃይሎች ማለት ነው። የፌዴራል መከላከያ ነው። መከላከያ ውስጥ የሚሰራ ኮሎኔል ኔትወርክ ዘርግቶ ከቆቦ አንስቶ እስከ ሰሜን ሸዋ የሚያፈነዳ ኃይል፣ የሚያቃጥል ኃይል፣ ግጭት የሚያስነሳ ይሄን ሁላ የሚሰራውን ይዘውት ለፍርድ አቅርበውታል፣ ከሰውታል፣ ታስሯል። እንዲህ እንዲህ አይነት ነገር ነው የሚሰሩት እነሱ። እናንተ ታዲያ እዛ አዎ እነሱ ይሻላሉ፣ እነሱ ይሻላሉ፣ ይሻልሃል፣ አዎ ይሻልሃል። እንዲህ አይነት አክቲቪስት ስታዩ የአማራ አክቲቪስት ተብዬ መሪ እንደሌለው ታውቃላችሁ። ምንም idea እንኳን የሚሰጠው እንደሌለ ታውቃላችሁ። በቃ የሆይ ሆይታ ሆሆሆሆሆ በቃ አለቀ። ይሄ ነው ትግል። ከዚህ እንግዲህ እዩ። ስለምን እንደነሱ ታሽቀብጣላችሁ? የዮሐንስን ፎቶ የምትሰቅሉት ምን ለመሆን፣ ምን ሊያመጣላችሁ? ምን ሊያመጣላችሁ? ጠላቱ ወዳጅ ይሆናል እንዴ? የእነሱ ልጆች እኮ ናቸው እኮ ዛሬ እኮ መከራ እያሳዩ ያሉት። ትላንት አንገት ሲቆርጡ የነበሩት ማለት ነው። የራሳችሁን ትታችሁ የራሳችሁን no ካነሳችሁትማ ሃሃሃሃ ያቃጥላችኋል። አታነሱ። ከዛ ይልቅ ልብነ ድንግል ምንጥስ እያላችሁ፣ ግራኝ አህመድ እያላችሁ ነገር ማቧካት ይቀላችኋል ለእናንተ ማለት ነው፣ ለአሽቃባጭ አክቲቪስቶች። ከዛ እዚህ ጋር ደግሞ የእንትናን ፎቶ፣ የማንን ፎቶ ደግሞ ሰቅለህ ደግሞ አማራ ነኝ የአማራ ምናምን ጥሴ ትላለህ። ከእንደዚህ አይነት ውጡ። ትግል ከተባለ መስመር ያዙ። እስቲ አንብቡ የሌሎችን የጎረቤት ሀገራት። ሌላ እንኳን ሌላ አልላችሁም፣ ባታነቡትም እንደው የኤርትራን strategic አካሄድ፣ strategic የሆነ አካሄዳቸውን እስቲ እዩ። እውነቴን ነው የምላችሁ፣ እዩ። የትግል መስመር ያውቃሉ። ከነሱ እውነቴን ነው የምላችሁ፣ ከነሱ ተማሩ። አጉር ጉራ ምንም አያደርግላችሁ። ምንም ጉራ ነው፣ ድንፋታ ነው፣ ምንም አያደርግላችሁ። እናንተ ወጣት ነን የምትሉ እዩ፣ የእነሱን አካሄድ እዩ፣ እዩ። በሃይማኖት አይባሉ፣ በጎጥ አይባሉ። አካሄዳቸውን ቀጥ አድርገው ይሄ ትግል ነው፣ በቃ ይሄ የትግል መስመር ነው ብለው የትግል መስመራቸውን ቀጥ አድርገው ነው የሚሄዱት። ለዛ ነው እኔ የምወዳቸው። ለዛ ነው እኔ የእነሱን system በቃ ምን ብዬ ልንገራችሁ፣ የትግል ታሪካቸውን ብሰማ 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 አልጠግብም። በሰማው ቁጥር አዳዲስ ነገር ነው እንትን ምለው ለራሴ ጭንቅላቴ ውስጥ save የማደርገው በሰማው ቁጥር የእነሱን አካሄድ። ዋነኛ ሀገራቸው ላይ የሰካራም ቤት እንዲኖር አይፈለግም። የመጠጥ ቤት፣ ይሄ የስካር ቤት ማለት ነው፣ እንዲኖር አይፈለግም። ይሄ ጫት ምን ቅብርጥስ ቅብርጥስ፣ ይሄ ትውልድ አጥፊ ነገር የለም። ያንን ራሱ ስታዩ ደስ ይላችኋል። በቃ ደስ ይላችኋል። አካሄዳቸው፣ ትግልን ማወቃቸው፣ እነሱ ከአባቶቻቸው የወረሱትን ቀጥ አድርገው ነው ይዘውት የመጡት። ቀጥ አድርገው እዩ። የእነሱ ትግል የጀመረው ከጀበሃ ነው አይደል? ከጀበሃ የጀመረው ትግላቸው እዩ። በሀገራቸው ላይ ማንም የሚደራደር የለም። በሃይማኖት የሚቧካ አለ? የለም። አብዛኛው ሙስሊም ነው፣ ግን በሃይማኖት የሚቧካ አለ? የለም። አካሄዳቸው አንድና አንድ ለአገር ነው፣ ለአገር ነው። በቃ አለቀ። እናንተ መሄድ ያለባችሁ ለአገር ነው ካላችሁ ለአገር ብላችሁ ብቻ ሂዱ። ሃይማኖት ጋር አትግቡ፣ አትንቦጫረቁ። የማያገባችሁ ጋር ጣልቃ ገብታችሁ አትንቦጫረቁ። እዛ አንተ ድፍት ብትል ማንም ድምጽ የሚያሰማልህ የለም። እሰይ አንድ ነፍጠኛ ሞተ ነው የምትባለው። እናንተ ግን እየሄዳችሁ ታቦካላችሁ፣ ታቦካላችሁ። አካሄድ አታውቁ።
ለአገር ብለህ ሂድ። ለአገር ብላችሁ ተንቀሳቀሱ። እውነቴን ነው የምላችሁ። አንድን ሰው ስትሰድቡ፣ ከእናንተ የተሻለን ሰው ስትሰድቡ፣ እንግዲህ አፋችሁን ስትከፍቱ የምትሉ ሻዕቢያ እያላችሁ ነው አይደል? አፋችሁን ስትከፍቱብኝ የምትሉት እኔ ሻዕቢያ ብሆን ደስ ይለኛል፣ አይደለሁም እንጂ ማለት ነው። ብሆን እውነቴን ነው የምላችሁ ደስ ነው የሚለኝ፣ ደስ ነው የሚለኝ። ምንም የሚያሳፍሩ አይደሉም፣ የሚያኮሩ ናቸው። የራስ ሀገር የመሰረቱ ናቸው። በቃ ታግለው በደንብ አጥንት የራስ ሀገር የመሰረቱ። እውነታ ሲነገራችሁ ግን ማንነት ትለጥፋላችሁ፣ ማንነት ትለጥፋላችሁ። ያ ደግሞ ምንም ማለት አይደለም። ብትለጥፉ የጀግኖችን ማንነትን የሰጣችሁኝ ደስ ነው የሚለኝ። እውነቴን ነው የምላችሁ፣ ደስ ነው የሚለኝ። እንደውም አሳያችኋለሁ። ቆይ አሁን የእነሱ Independence Day ሲደርስ ማለት ነው አሳያችኋለሁ። እውነትን ተማሩ፣ እውነትን ያዙ፣ በእውነት መስመር ታገሉ፣ በሀቅ መስመር ሂዱ። ቋንቋ ችሎታ እንጂ የማንነት መገለጫ አይደለም። ከክልል ውጭ የተወለደ የአማራም ይሁን የምን ልጅ የተወለደበትን ክልል ቋንቋ ይናገራል። ምክንያቱም አፉ የሚፈታው በዛ ነዋ። እናንተ ግን ቋንቋ ለተናገረ ወይ ሲናገር ከሰማችሁ ሻዕቢያ እቺ ኤርትራዊ ናት ብሆንስ ምን አባ ልትሆን ብሆንስ ምን አባታችሁ ታመጣላችሁ? እናንተ አይደላችሁ ማንን የምትሰጡት የምትነጥቁት? ምን ልታመጡ? እውነትን ግን ይዛችሁ መታገል አትፈልጉም። ይሄንን ከማለት ይልቅ ገብታችሁ የተለየ በትክክል ከመታገል ይልቅ የሌለ ማንነት እየለጠፋችሁ የሌለ ነገር እያላችሁ ከጎረቤትም ከውስጥም ሰው እኮ ዲፕሎማሲ የሚባል ነገር አለ። ዘላቂ ጠላትም የለም። ዘላቂ ጠላት የለም። በአንድ ወቅት ጠላት ሆነህ የተዋጋኸው የሆነ ጊዜ ላይ ደግሞ ወዳጅህ ይሆናል። ወዳጅ ትሆናላችሁ። በቃ ይቅርታ፣ ከይቅርታ በላይ ምን አለ? ምን አለ? እናንተ እኮ የወያኔዎችን እኮ ነው እያራገባችሁ ያላችሁት። ወያኔዎች የሚሰሩትን ስራ ነው እያራገባችሁ። የኢሳያስን አፈወርቅ ንግግር ወያኔዎች የተናገሯት ከአማራ ጋራ አብረን መብላት አይደለም አብረን መለመን አንፈልግም ያሉት ወያኔዎች ናቸው። ያ ወያኔዎች እንዲህ ብለው ተናገሩ እያለ ኢሳያስ አፈወርቂ ሲናገር ያቺን ንግግር ብቻ ቆርጦ ሙሉን እኔ በአማርኛ ጽፌበት ለጥፌላችኋለሁ። እያንዳንዱ ትርጉም አለው። እሱ ሲናገር ካፍ ካፉ የተተረጎመው ማለት ነው። ያቺን ቁርጥ አድርገው አውጥተው ስለ እነሱ የተናገረውን ኢሳያስ አፈወርቂ እንዲህ አለ፣ ኢሳያስ አፈወርቂን ስድብ፣ ኢሳያስ አፈወርቂን መሳደብ፣ ሻዕቢያ እያሉ አፍ ሲከፍቱ መዋል። ይሄ ነው የእናንተ ትግል። ይሄ ነው የእናንተ ትግል። ሻዕቢያ ስትሉ እንዴት ደስ እንደሚለኝ ልነግራችሁ አልችልም። ልነግራችሁ አልችልም። በእናንተ ቤት እኔን ያናደዳችሁ እየመሰላችሁ ነው። ምክንያቱም እውነቷን ስለምነግራችሁ። ሻዕቢያ ስትሉ ደስ ነው የሚለኝ፣ ደስ ነው የሚለኝ። ለምን አገር ትልቅ አገር የመሰረ በቃ የራሳቸውን ትንሽ ሆነው 80 ምናምን ብሔር እንዲህ በጣጥሰው ከመሀል የወጡ ናቸው። ጀግኖች ናቸው። ለዛ ነው የምወዳቸው። እውነቴን ነው የምላችሁ። 80 ምናምን ብሔር አልነበረን እኛ አንድ ኢትዮጵያ ውስጥ እንግዲህ 80 ምናምን tribe ነው ያለው። ከዛ ውስጥ ነው እንዲህ ክፍትፍት አድርገዋችሁ የወጡት። ታዲያ እነዛን አንቺ እነዛ ነሽ ብላችሁ ስትጠሩ ምን ያህል ደስ እንደሚለኝ ልነግራችሁ አልችልም። ምን ያህል ደስ እንደሚለኝ በቃ የበለጠ ጠንካራ ጠንካራ ነኝ ለካ ነው የምለው። እውነቴን ነው የምላችሁ። በእነሱ የተመዘንኩት የእነሱ ማንነት ከተሰጠኝማ ምን ያህል ጠንካራ ነኝ ነው የምላችሁ። ውስጤ ለራሴ የሚሰማው ማለት ነው። በዚህም አልኩ በዛም አልኩ በዚህም አልከው የራሱን ሀገር ዘጭ አድርጎ መስርቶ በቃ በራሳቸው እኛ አገር ነን ብለው በራሱ ባንዲራ እየኖረ ነው ያ ህዝብ። እኔ ወስደህ እዛ ስታላትም እኔን ለመስደብ የግድ እነሱን መጥራት የለብን። እኔን አንቺ መነን ብለን ብትሳደብ ምንም አይመስለኝም። እነሱን ግን ሳይነኳችሁ ስትነኩ ደግሞ ታሳፍራላችሁ። የእናንተ ፖለቲካ እንደዚህ አይነት ነው ለካ ትባላላችሁ፣ ትመዘናላችሁ። እኔ ለእናንተ ስቅቅ እላለሁ። እናንተ ለምትናገሩት እኔ ላላችሁኝ ሳይሆን እናንተ ለተናገራችሁ ስቅቅ እላለሁ። እንደነ ኤልያስ ኮሮኮንች እንደነ ሞጣ ሰካራም አይነቶች አረቂያሞች ማለት ነው።
ለዛውም የሰለጠነ ሀገር እየኖረ ደስ ነው የሚለኝ። ሻዕቢያው ስትሉ ደስ ነው የሚለኝ። ኤርትራዊ ስትሉ ደስ ነው የሚለኝ። ጀግና የሆንኩ ነው የሚመስለኝ። እውነቴን ነው የምላችሁ። በእናንተ ቤት ይሄ ለእናንተ እንደ ስድብ ነው የምትጠቀሙት። እናንተ ምንድነው ትርጉሙ ብትባሉ እኮ አታውቁትም እኮ። ሻዕቢያ ማለት ምን ማለት ነው ብትባሉ አታውቀውም፣ አታውቀውም። ምን እንደሆነ አታውቀውም። ምን ሰራ አታውቀውም። ከምን ተነስቶ ታገለ አታውቀውም። ሽፍንፍን አድርገህ ብቻ ስድብ፣ ጠላት ነው፣ ጠላት ነው፣ ጠላት ነው። ወያኔ እዚህ ውስጥ ጠቅጥቆብሃል። እኔ እኮ ወያኔ ጠቀጠቀው የለም በፍጹም። እናንተን ግን እዚህ ውስጥ ሞልቷችኋል። ስለዚህ ይሄን ማውጣት አትፈልጉም። አውጥታችሁ ንጹህ የሆነ ነገር ይዛችሁ መሄድ አትፈልጉም። አሁንም ራሳችሁን ነፃ አላወጣችሁም። ራሳችሁን ነፃ አላወጣችሁም ስላችሁ ይሄ እዚህ ውስጥ ካለው ነገር ካስተሳሰባችሁ ነፃ አልወጣችሁም። ነፃ ውጡ። የትግል መስመር እወቁ። ስትታገሉ አቅታገሉ። ጨርሻለሁ። ይህን ይመስላል። ትግላችሁ ፍሬ እንዲኖረው ከተፈለገ